የማያቀኝ ሰው የለም። የማያቀኝ ሰው በእርግጠኝነት ነው የምነግርህ። እዚህ ውስጥ ካለ ሰው ብዙ የሚያቀኝ ሰው ይመጣል አሁን። እና ኑሮዬ ሁሉ ብዙ ነው። እኔ አስቤው አላቅም። የሚያስብ እግዚአብሔር ግን ወደፊት ሁሌ እያሻገረኝ በጣም በብዙ ነገር በማስበው ሳይሆን በማላስበው መንገድ ግን እየቀደምኩ እየቀደምኩ እኔ እንግሊዝ ሀገር ገብቻለሁ። አላቆም እንዴት እንደገባውም። የዛሬ 14 ዓመት ነው የገባሁት። ሁለት ጊዜ ወረቀቴን ተቀምቻለሁ እዚህ ሀገር። አሁን ግን ብሪቲሽ ነኝ። በሚገርም ነገር እኔ አላስበውም፣ አላቆም ፓስተርዬ፣ እንዲህ ለመናገር ወይም ደግሞ ለመቀለድ ፌዝ ለማፌዝ አይደለም የመጣሁት። ህይወት ምን እንደሆነ ጠንቅቄም አላቆም። እኔ ኖር ያለው የምልበትን ሰዓት አላቆም። በጌታ ነበርኩኝ። Back አድርጌ ከወጣሁ በኋላ የሆነች አንድ ቃል ማስታወሳት ነበረ። እንዲያውምንስ የእግዚአብሔርን ምሕረት ባታውቁት ይሻላችሁ ነበር የምትል፣ የፍቅሩን ቀምሶ የወጣ ሰው ኃጢአቱ ሰባት ጊዜ ነው ምናምን እያልን እየቀለድን በልጅነት የምናውቃት ጥቅስ አእምሮ ውስጥ ነበርና ሰባት ከሆነ አይደለም፣ በእኔ level ልንገራችሁና 77 ጊዜ ቅጣት እኔ ላይ ነው የደረሰው። ምንም ኑሮ የሚባል ነገር አላውቅም። በቃ እስከ ዛሬ ድረስ ነው የምልህ። በቃ ይዞራል። አሁን ባለቤት አለችኝ፣ አብረን ነው የምንኖረው። በጣም ምስኪን ነች፣ የኦርቶዶክስ እምነት ተከታይ ነች። ግን በጣም አንተን ስለምከታተል ስለምታውቅ ከስራ ቀድሜ ስመጣ አንተን ከፍታ ነው ማገኛት ቁጭ ብላ።
ወይ።
አንድ ነገር ልንገርሽ፣ የእውነት እግዚአብሔር ይወድሻል። ያው ለእሱ እግዚአብሔር ሊራራለት ነው አንቺን የሰጠው። ዋጋሽን እግዚአብሔር ይከፍልሻል። በርቺ በርቺ። እሺ፣ አንቺ የምድር ኩራት ነሽ። I'm proud of you። የምድር ኩራት ነሽ። እግዚአብሔር ምስክሬ ነው። አንድ ቀን ደግሞ ትኮሪበታለሽ። ጥሩ ልብ አለው። በቃ አንድ ቀን ትኮሪበታለሽ። እግዚአብሔር ጀምሮታል፣ ይጨርሰዋል። እግዚአብሔር ደግሞ እግዚአብሔር ከጎንሽ ነው ያለው። አይዞሽ። እሺ ሰላም፣ I'm proud። እስቲ guys የፍቅር ስጦታ ስጧት። በእውነት በእውነት thank you በሏት። እንዲህ አይነትም ሴት አለ፣ ጀግና ሴት። በእውነት ባርኳት። እንወድሻለን ሰላም። እኔ አንጀቴ የተንሰፈሰፈልሽ፣ እኔ አላቅሽም። The first time አንጀቴ የተንሰፈሰፈ፣ አዎ አንጀቴ የተንሰፈሰፈ። እኔ አይደለሁም እግዚአብሔር ነው። እንዴት ሰው ሳያቅሽ ማንነትሽን አላቅም። ልቤ እንደዚህ እየራደ ነው። በጣም በእውነት እግዚአብሔር ነው። እግዚአብሔር ራርቶልሻል። ጀግና ነሽ፣ ጀግና ነሽ። በእውነት እግዚአብሔር ይክስሻል። እግዚአብሔር በልጆች ይክስሻል። በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስም ሃሌሉያ። ካደረገልን ነገር ሁሉ በላይ ያደረገልን ሞቶ መነሳቱ ነው። We never forget። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታ ሞተልን። ታውቃላችሁ? What a beautiful guys። ሞተልን። ጌታ ሞቶ ተነሳልን። That's beautiful. That's beautiful. ሃሌሉያ። ሞቶ ተነሳልን። ሃሌሉያ። My goodness. My goodness. My goodness. ጌታ ሞቶ ተነሳልን። አሌን እስቲ ጻፉ guys። ጌታ ሞቶ ተነሳልን። ሃሌሉያ። Something never change እኮ ማለት ይሄ universe እኮ ሊቀይረው የማይችል ሊያደርገው የማይችለው ነገር እኮ።
እዚህ የሚጮህ ነገር ደውል ይዘው እኔ እርኩስ ነኝ እያሉ ሶስቴ ይናገራሉ። እንዳይጠጋቸው ሰው፣ ሰው ከተጠጋቸው ይረክሳሉ። እና ኑሮ አይደለም የሚኖሩት። በቃ መራራት ማለት ለዚህ ሰው መራራት ነው። የመራራት ጥግ ማለት እንደውም እኮ ንዕማን የተባለው ሰው ትዝ ካላችሁ ሁለተኛ ነገስት ላይ ምዕራፍ 5 ላይ የነበረ ሰው ንዕማን የሚባል ጎበዝ ጦረኛ የነበረ ሰው ነውና ግን ለምጽ ነበረበት። እሱ ደግሞ discomfort ያደርጋቸዋል፣ ያው እርኩስ ነው ተብሎ ስለሚታሰብ። እና አንድ ገረድ ናት፣ በኢየሩሳሌም እኮ አንድ ሰው አለ መድኃኒት እኮ ብላ ስትልክ information ስትነግራቸው ከዛ የሶሪያ ንጉስ ወደ እስራኤል ንጉስ ደብዳቤ ጻፈ። አንድ እኔ ስር የሚሰራ ሰው አለ እና ለምጻም ነው ወደ አንተ ይመጣል መድኃኒት አለ ሲባል ሰምቻለሁ ሲለው ምን እንዳለ ታውቃላችሁ? ቃል በቃል እኔ የሞተን ሰው ማስነሳ አምላክ መስየው ነው አለ። ሊላክ የነበረው ሰው ለምጻም ነው እና walking dead ነው የሚባሉት፣ እየሄዱ እየሩ የሞቱ ሰዎች ናቸው ተብሎ ነው። ምክንያቱም በቃ ምንም አይነት የመዳን የመነካት፣ የመዳሰስ፣ ይሄ የመታቀፍ ምናምን chance የላቸውም እና በጣም የተጎዱ ሰዎች ናቸው። እረፍት by the way እግዚአብሔር ነው፣ ራሱ እግዚአብሔር ነው። ሙሴ እንደዛ ብሎታል። ሀልዎቴን ካንተ ጋር ልካለሁ እኔም አሳርፋለሁ አሳርፋለሁ። ለካ ከነአን አይደለም። እና ምናልባት እንደዚህ አይነት pain ውስጥ ራሱ ያሉ መልሳቸውን ይዘው ግን መልሳቸው አንተን የቀማቸው ሰዎች ካሉ በኢየሱስ ስም ወደ አንተ እንዲመለሱ እናፋታለን። እንደዚህ አይነት ነገር አሁን ጸልያለሁ በኢየሱስ ስም።
አሜን።
ከአንተ ውጭ የሆነ ነገር አንፈልግም። የሆነ ምልክት ይዘን ግን ከእግዚአብሔር ፊት ወጣ እንደሚወጡ ሰዎች ካሉ ምናልባት ይኸው እኮ መልሴ ግን እረፍቴ የለም እያሉ ያሉ ሰዎች ካሉ ምናልባት
አሜን። ኢየሱስ።
አንተ እንድትመለስ ወደ ህይወታቸው presence እንዲመለስ በቃ ስንጠይቅም ከራስ ጋር ነው የምንፈልገው። ከፊት ጋር ደስታን አጠገብከኝ አይደል ያለው፣ ከፊት ጋር ነው የምንፈልገው። በረከት የምንፈልገው ከፊት ጋር ነው። መልሳችንን የምንፈልገው ከፊት በቃ እናሳስባለን። ይሄንን ልጅ እየጠየቅን አይደል? ልጅ የምንፈልገው ከፊት ከአንተ ጋር ነው የምንፈልገው።
ወንድሜ ማርቭለስ አለ?
አለው ፓስተር አለው።
እሰይ።
እንደምን ዋላችሁ? ደህና ዋላችሁ ወይ የክርስቲያን ቤተሰቦች?
ጌታ ይመስገን።
አይ ፓስተር፣ እኔ እንኳን ምን ብዬ እንደምጀምረው አላውቅም። አሁን ትንሽዬ ከፍቼም በቪዲዮ ራሴን አሳያለሁ። ግን እኔን አየ ማለት ሰው ያው እኔ እንጃ ዓለም አይደለም ሌላ ቦታም ሲኦልም ያሉ ሰዎች እንኳን ይናወጣሉ። በቃ እግዚአብሔር ይመስገን።
አሜን።
በጣም ብዙ ጊዜ ነው የተከተልኩ። አንድ 15 ቀን ተከታታይ በተለይ በቃ አንተን ለማግኘት ጽፍልሃለሁ፣ አስገባኝ እልሃለሁ፣ ምንም ላገኝ አልቻልኩም። ምክንያቱም ምን መሰለ ይሄ Holy Spirit ድሮ ነው እኔ back ያደረኩት like 19 years።
ክፈተው ካሜራ።
ቪዲዮ ልክፈት። ሰላም ናችሁ? ሰላም ናችሁ? ምን ሆነ? ቀለብ ምንድን ነው?
አይዞ አይዞ አይዞ። እሺ።
Effect ኡ እንትን አለ። እኔ ሰና ይባላለሁ። ለንደን ነው የምኖረው።
እሺ።
ምን ብዬ እንደምጀምርልህ አላውቅም ፓስተርዬ። እኔ ጢባ ጢቤ ምን እንደሆነ ካወቀ ሰይጣን እኔን ጢባ ጢቤ የተጫወተበት የመጀመሪያው ሰው እኔ ነኝ። ከዛ ከእንትን ጀምሮ ማለት ነው ሰፈራችን። በእርግጥ እኔ ቄራ አካባቢ ጋር ነው የተወለድኩት። አሁን እዚህ ውስጥ ብዙ የሚያቀኝ ሰው ስላለ ያቀኛል። እኔ አደገኛ አደገኛ ማጅራት መቺ ምናምን ሁሉንም ነገር ተሳትፈን አልፈናል። እውነቴን ነው። ፊት ለፊቴ ነው ያለችው። ያት እዛ ጋር ቁጭ ብላለች።
አይ ደህና ነሽ?
እግዚአብሔር ይመስገን ደህና። እንዴት ነህ?
እግዚአብሔር ይመስገን ደህና ነን። እግዚአብሔር ይመስገን።
አለን አልዬ፣ እንከታተላለን ሁልጊዜ።
እሰይ እሰይ። እንዲህ ፍልቅልቅ ብሏል ባልሽ እኮ።
አዎ፣ አንተን ካገኘ ጀምሮ በቃ ከስራ እስከሚመጣ እዚህ ድረስ እሱን እያየ አንተን እየተከታተለ ነው የሚመጣው። ሲመጣ ማታ ድረስ እስከምንተኛ ድረስ ቁጭ ብለን ነው የምናድረው ስናይ ስንከታተል።
አረጋጋው አይደል ይሄ ፕሮግራም?
በጣም አረጋጋው እና ሁልጊዜ ይሞክራል አንተ ጋር ለመግባት በጣም ነው የሚጥረው ሁልጊዜ እና ዛሬ ተሳካለት።
እግዚአብሔር ይመስገን። የእግዚአብሔር ቀን ስለሆነ ነው። የእግዚአብሔር ቀን ስለሆነ ነው።
ትክክል አልዬ።
አዎ፣ እኔም ደስ ብሎኛል ስላወቅኩሽ። ተባረኪልኝ።
አሜን አሜን። እኔም ደስ ብሎኛል ስላወቁ ስላገኘው ደስ ብሎኛል።
ከእግዚአብሔር በታች ችለሸዋል። የቄራ ልጅ ከሆነ ችለሸዋል። በጣም በቃ
አዎ፣ በጣም በጣም ብዙ ነገር ይነግራል እሱ ደግሞ።
ችለሸዋል። እሺ እማዬ ተባረኪልኝ። እሺ።
ወይ ፓስተርዬ፣
Wow።
አሁን እኔ ብቻ አይደለሁም ወንድሞቼም እያዩኝ ነው። ማንቸስተር አለ ወንድሜ።
ልንገርህ ይኸውልህ በእውነቴ ነው የምልህ እግዚአብሔር ሊያድንህ ነው ይህችን ሚስትን የሰጠ። እግዚአብሔር ምስክሬ ነው።
እውነት ነው፣ እውነት ነው።
I'm telling you, bro. I'm telling you. I'm telling you. አሁን አንተ ጌታ አሁን እግዚአብሔር በነካህ በዛ ልብ ጌታን ፈጽመህ ተከተለው። የእውነት አንዳንዴ ይኸውልህ ብዙ ኃጢአቶች ሰርተን ሰርተን ሰይጣን አድቅቆን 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 ሊመልሰን ሲል ትዳር ነው የሚሰጠን ጌታ። በቃ መልካም ሴት ማለት ነው። You know what I'm saying?
So በህይወታችን በጣም ብዙ ነገር ይሆንና እኔ እኮ አይገባኝም ትላለህ። I don't deserve.
አይገባኝም ፓስተር፣ ለእኔ አይገባኝም።
Exactly. So ሊያድን ሲፈልግ፣ ምህረቱን ሲያገንልህ በቃ እንደዚህ ያደርግሃል። So you have to respect፣ በጣም enjoy አድርገው በእውነት። አሁን በአንተ ደግሞ ጌታን ትየው፣ በአንተ የጌታን ልብ ትየው። ካሳት ማን መሰለ? አንዳንዴ እግዚአብሔር የሄድንባቸው መንገዶች አንድ ሰው በህይወታችን ያመጣና የአንድ ጊዜ ምን ሆነ መሰለ፣ አንተ ልታወራን የገባው ግን ላወራልህ ግድ የለም። ምን
ችግር የለም፣ ኧረ አውራልኝ፣ ኧረ በደንብ አውራልኝ ፓስተር።
ይኸውልህ ምን ሆነ መሰለ፣ አንድ ጓደኛዬ ማለት መንፈሳዊ ልጄ ነው። በጣም ከሲኦል ውስጥ ነው እግዚአብሔር ያወጣው። በቃ ያላደረገው ነገር የለም። Drug dealer ነው። ጌታን ተቀብሎ ጌታ ህይወቱን ሲቀይር እንዲህ አለኝ፣ አሊ ለኢየሱስ ምን ላድርግለት አለኝ። African አሜሪካናዊ ነው፣ እዚህ ማለት ጥቁር ነው። ከዛ ምን ቢለኝ ጥሩ ነው? ጌታ ሆይ ምን እያለኝ ነው ስለው ጌታ እንዲህ አለኝ፣ ሂድና ህዝብ ውደድልኝ በለው የወደቀ ሰው አለኝ ጌታ። ልክ እግዚአብሔርን የምንክስበት መንገድ የወደቁ ሰዎችን በማንሳት፣ የተሰበሩ ልቦችን በመጠገን፣ እኛን ደግሞ ሊያድነን እናት የሆነ ሚስት የሆነ ባለቤት እያየች ነው። የኔም ባለቤት እዚህ ላይ ነው ያለችው። እግዚአብሔር
አልዬ እሷ እኮ አሁን እያለቀሰች ነው ታውቃለህ። በደንብ ስለምታውቅ ነው፣ የውስጤን ስለምታውቀው። እኔ አላውቀውም። እኔ እንዴት እንዳገኘኋትም እኮ ባውቀው ኖሮ ነግረህ ነበር። እንዴት እንዳገኘኋትም አላውቅም። በቃ እኔ በጣም ነው የሚገርመኝ ክርስቶስን። በቃ በጣም እንዲህ ክፉ አይደለሁም ምናምን፣ ግን ምን አደረገኝ መሰለህ? የሰይጣን የመጨረሻውን ጥጉን ልነግርህ ፈልጌ ነው። ምንም ሰው የሚባል አጠገቤ የለም። በቃ አጠገቤ ብቻዬን ነው ያስቀረኝ። በቃ ብቻዬን፣ በቃ ብቻዬን ታውቃለህ። እሷ ባትኖር በቃ አሁን አስበው ሳለው በቃ ስራ እኔ እንደኔ እንደ አህያ የሚሰራ የለም። ለንደን ላይ ደውለህ ጠይቅ ሰናይ ብለህ ስራ ህዝብ ነው የማስገባው። አንደኛ በቃ supervise ነው የማደርገው፣ construction ላይ ነው የምሰራው። ብዙ ሰው ነው የሚከታተለኝ። እርግጠኛ ሆኜ ነው የምነግርህ። እኔ ለሰዎች አይደለም የተፈጠርኩት። እኔ የምኖረው መጀመሪያ ለእግዚአብሔር ነው። በቅቶኛል። እኔ ስልችት ብሎኛል እና በጣም በቃ ከአእምሮዬ በላይ ጎበዝ ተማሪ ነበርኩኝ። እውቀቴን ወሰደብኝ። ጥሩ በቃ ምን የመሰለ መልከ መልካም ነበርኩኝ። እሱንም ወሰደው። ምንም የቀረው ነገር የለም። እኔ ጋር በቃ ጨርሶታል። አሁን ባለቀ ሰዓት ላይ፣ በዚህ ሰዓት ላይ እንኳን ተመራጭ ልሆን እኔ ልንገርህ፣ ባዶ እጄን እንደዚህ ብሄድ ጅብ እንኳን አይበላኝም። በቃ ሰልችቶት የእውነት እኔ እንደዚህ ነው የማስበው። በቃ ጅብ አይበላኝም ጥሎኝ ነበር የሚሄደው። ግን እኔ ከምን ይሁን ምን ላድርግ የሰራሁት አንድ ውለታ ምን እንዳለ አላውቅም። ግን እሷን አገናኘኝና ደስ አለኝ። በቃ የእግዚአብሔር ቤት ትቼው የሄድኩት እግዚአብሔር መጣ መሰለኝ። ውስጤን ይነካኝ ጀመርና አንተን እኮ በጣም ነበር ማሾፍብህ። ሶማሌው መጣ ነበር የምልህ እየከፈትኩኝ ራሴ ነኝ እኮ መከፍት። ሱሜው መጣ ጺሙን እንደዚህ አንሸርግጎ በቃ ሙድ ሊይዝብን ነው እልሃለሁ ቁጭ ብዬ። ስሜ ብርጭቆ ነው፣ ስሜ ብርጭቆ ነው ስሜ። እኔ ጂን ነው የምወደው። ጂን በየቀኑ ነው የምጠጣው። ስራ ቦታ አልኮልና drug test አለ። ማንም ሴጣኑ እንዴት እንደሚከበር እንደሚያደርጋቸው አላውቅም። አልፋለሁ። እኔ ምንም መስከር የሚባል ነገር አላውቅም። በቃ በዚህ ወድቄ በዚህ ተነስቼ እሄዳለሁ። ምን እንደማደርግ ምን እንደምሆን አላውቅም። ገንዘብ እሰራለሁ፣ የት ጋር እንዳለ ግን አላውቀውም። ገንዘብ አላውቅም ኪሴ ውስጥ። እና እየሰማሁ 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 ትናንትናም የፓስተር ጀምስን እየሰማሁት ነበር፣ ወይ የጓደኛህን እየሰማሁት ነበር። በጣም በቃ ገርሞኝ በቃ anointing በቃ የሌለ ነው። በቃ ውስጤን ፍርክስክስ ያደረገው በቃ እንዴት ነው ምንድን ነኝ ብለህ ራስን ወደ መጠየቅ ትገባለህ። በቃ ማን ነኝ ለምንድን ነው ትላለህ። አንዳንድ ጊዜ ሳልፈልገው መጽሐፍ ቅዱስ አነባለሁ። እያነበብኩት ኃይለኛ እንቅልፍ ይዞኝ ነው የሚሄደው። በቃ ኃይለኛ እንቅልፍ እንደያዝኩት እንቅልፌ ነው የሚመጣው። ፊልም እኮ እኔ 14 episode ነው የማየው በ65 ኢንች ቴሌቪዥን ይኸው 14 episode በቀን አይቼ ነው የምተኛው። ጠዋት በዛው ስራ እገባለሁ። መጽሐፍ ቅዱስ ግልጥ ሳረግ ግን በቃ የለውም። ራሴን አላውቀውም፣ የት እንደምተኛም አላውቀውም። እና በጣም ፈለግኩ፣ ጽፌልህ ነበር ካስታወስክ፣ ለንደን ነው የምኖረው በዚህ ቁጥር ደውልልኝ ብዬ። እና በቃ በጣም በቃ እንትን አለኝ። በቃ ሳያት ደግሞ እሷን እውነት አንዳንድ ጊዜ ከእግዚአብሔርም ካልሆነ ከሴጣንም ካልሆነ አንድ ሰው እኮ ምን ላይ እንደሆነ ካላወቀም ችግር ነው። በእኔ በዓለማዊ ነገር ስታስበው እና ሚስቴንም ይዣት ገደል ምገባ መሰለኝ። ከሰው ተራ ወጥቼ ብቻዬን ይዣት እንደገና አጠፋኋት። እሷ ደግሞ እኔም ብላ በቃ ከሰው ተራ ወጥተን ብቻችንን በቃ በር ዘግተን ነው የምንቀመጠው። እኔ ከስራ ስመጣ በቃ አዲስ spirit ያገኘሁት አሁን ነው። ከስራ ወጣለሁ፣ የአንተ ፕሮግራም ነው አልዬ አልመጣም፣ እንዴት አይመጣም ብላለሁ። በቃ ራሴን ነው የምልህ።
አውቆ ነው እንዴ ይላሉ። በቃ ከፍትና አንተን እኮ አይደለም ወይ ደግሞ አልዬን አልዬ ብዬ personal ያለ የእግዚአብሔር ቃል የሚወረወረው ቃል እነ እስራኤል ቤት የነበረ ቃል የእነ እስራኤል ቤት ቃል አሁን ወጥቶ እሱ እኔ ከሚስቴ ጋር ለያያለሁ እንዲህ ሰይጣን ያፍራል እንጂ አይሆንም፣ አይሆንም። እውነት ወዜ ወዜ መጣ። ይሄ እስኪ ፊቴ ነው ጠርቶ እኮ ነው ይሄ እንደዚህ stripe አውጥቶ ነበር። በቃ በአልኮል ማለት ነው አብጄ ነበር። የእረፍት ነው፣ የእረፍት ፊት ነው አሁን የምታየው እንደዚህ የእረፍት ፊት 2-3 weeks በቃ ተከታታይ ያለማቋረጥ። አርብ አልነበርክም፣ ቀኑን እነግርሃለሁ ያልነበርክበትን። ስትገባ ጥልቅ ነው የምለው፣ መጀመሪያ ነው የምገባው። እና በቀደመታ በጣም የሆነ እስከ በእኛ ሰዓት አቆጣጠር እስከ 3 o'clock ድረስ ምናምን ነው የነበራችሁት። አንተ ኮኪና አንድ ሰው ነው የቀራችሁት። አራተኛው ሰው እኔ ነኝ፣ ቁጭ ብዬ ነበር። እኔ ምን ያደርግልኛል? እኔ Prison Break፣ እኔ Prison Break ሆኖብኝ life የራሱ እውነት። እኔ ፓስተር የእውነት ብዙ ነገር ነው የሚያስፈልገኝ። መጽሐፍ ቅዱስ ጥናት እፈልጋለሁ፣ መማር እፈልጋለሁ።
I got you, I got you አለው። በእውነት እደውልልሃለሁ። በእውነት ሰንዬ ተባረክልኝ። በእውነት ሚስትህን እኔ ልነግርህ አልቻልም። ትልቅ respect፣ በቃ ትልቅ፣ አንቺ የእግዚአብሔር ስጦታ ነሽ በላት። በቃ አንቺ የእግዚአብሔር ስጦታ ነሽ። በቃ የምትገርም በእውነት በእውነት በቃ አንቺ ሰው ነሽ። እሺ የኔ እናት አይዞሽ፣ የኔ እናት አንቺ ሰው ነሽ። በእውነት በቃ የሰው ልክ እንኳን እግዚአብሔር እድሜ ሰጠሽ፣
ተስፋ አስቆረጥኳት፣ ተስፋ አስቆረጥኳት።
ክፉ አይንካሽ በኢየሱስ። I know, I know, I know። አይዞሽ የኔ እግዚአብሔር ይክስ። ይኸውልሽ ስማኝ፣ አንተ ስማኝ፣ ሰንዬ ስማኝ፣ አንተ ስማኝ፣ ስማኝ፣ አንተ ስማኝ። ይኸውልህ በእውነት በልብ እግዚአብሔር አሁን አይለቅም።
እየሰማሁ
እሷን ብትጎዳ እስከ ዛሬ ራርቶ ይኸውልህ አሁን በቃ አሁን እግዚአብሔርንም እሷንም ካስ በቃ እሺ። This is the time። እሺ በርቺ በላት። ማነው ስሟ?
ሰላማዊት ነው ስሟ።
እግዚአብሔር የሰላም ሰው አድርጎሻል። ሰላምዬ ለምለሚ፣ ክፉ አይንካሽ። እግዚአብሔር ይካስሽ።
አልዬ እኔ አንድ ተጨማሪ ነገር ልንገር አልዬ።
ቤተሰቦችሽን
እኔ እኮ አላቆም፣ እኔ ሳላቆም እዚህ ቁጭ ብዬ ብር ስጠኝ እያለችኝ እየተቀበለችኝ ምንም ነገር አላቆም። እኔ last year አሁን ያለፈው December ላይ አዲስ አበባ እኔ ላታምነኝ ነው የምነግርህ፣ ግን እሷ ሽምግልና የኔን ጓደኞች ደውላላቸው አዲስ አበባ ሽምግልና ሄደው ቤት ማዘሯ ጋር ሽምግልና ተደርጓል። እኔ ያለው እዚህ ቆሜያለሁ። አሳያለሁ ከነ ፎቶዎቹ ምናምን ልክልሃለሁ። ጓደኞቼ ወንድሞቼ ምናምን ሄደው እሷ ደውላላቸው ሽምግልና ብለው ማዘሯን ሰብስበው ከሰፈር ትልልቅ ሰዎች ይዘው ሄደው ምናምንና አዲስ አበባ ሄደን ነበር። በቃ የሚያገኘኝ ሰው በቃ ቢራ ነው የምንጠጣው። እሷን ትተናት ቤት እሷ ቤት ነች። በቃ አገባው እኮ እያልኳቸው በቃ ይሄ ጀብድ ነው። በቃ ቄራ ለቄራ እየዞርም በቃ እንዲህ በቃ እያካለልኩኝ እያካለልኩ ከፍጥረት እስከ ከደቂቅ እስከ ፍጥረት ነው የሚያቀኝ። እኔ እዛ አካባቢ ድንጋይ ብትወረውር እኔ ላይ ነው የሚያርፈው። ማንም ነው የሚያቀኝ። እኔ ማንም አሜሪካ ሀገር ሁሉም ጓደኞች ያሉ በጣም ሁሉም በየስቴቱ ጓደኞች ያሉ ሁሌ ና ነው የሚሉኝ። እኔ በዛ ለዛ ጭራሽ እኔ ከዚህ ልወጣ ዋሊያ ነኝ። እኔ የእንግሊዝ ሀገር ዋሊያ ነኝ።
ለሰላም ስጣት ስልኩ። ሰላምዬ ነይ እስኪ የኔ እናት ስጣት ስልኩ። ሰላም በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የእስራኤል አምላክ፣ የአባቶቻችን አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ በኢየሱስ ስም ይክስሻል። እርሱ ይክስሻል። ነፍስሽን ይታደገዋል። ጸሎትሽን ይሰማል። እግዚአብሔር በልጆች ይባርክሻል። በቤትሽ ይባርክሻል። በመውጣት ይባርክሻል። በመውጣት ይባርክሻል። በመሄድ ይባርክሻል። በምትገቢበት ሰላም ትሆኛለሽ። የሚያይሽ ሁሉ ይወድሻል። የምታስቢው ይከናወንልሻል። ክፉ ሰው አያገኝሽም። ልብሽ የተጠበቀ ነው። አይምሮሽ የተጠበቀ ነው። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሕይወትሽ ሁሉ በክርስቶስ ደም የተጠበቀ ይሁን። አሜን።
አሜን አሜን። አሊ አሜን አሜን።
አሜን።
ተባረክ፣ እንወድሃለን። እሺ።
አሜን። ፓስተር ይደውልልኝ፣ በቃ በውስጥ መስመር አግኘኝ ነው። ብዙም ማወራህ ነገር አለ።
እሺ ጀግና። እሺ።
እሺ የኔ አባት፣ እሺ።
እሺ።
አመሰግናለሁ።
እናንተዬ እግዚአብሔር አለ ብዙ። የእውነት ነው የምላችሁ፣ እግዚአብሔር አለ። ተስፋ የቆረጣችሁ ሰዎች እዚህ ውስጥ በትዳራችሁ ተስፋ የቆረጣችሁ፣ ባሌ አይለወጥም፣ ሚስቴ አትለወጥም ብላችሁ ተስፋ የቆረጣችሁ ሰዎች ይህን ትዳር ተመልከቱ፣ እችን ልጅ ተመልከቱ፣ ሰላምን ተመልከቷት። የእውነት ከዚህ ውጭ ሕያው ምስክር የለም። በትዳር ተስፋ የቆረጣችሁ፣ በቃ ባሌ አይቀየርም ብላችሁ ያላችሁ ሰዎች በእውነት ዛሬ ልንገራችሁ፣ ይቻላል። እግዚአብሔር ይቀይራል። እግዚአብሔር ይቀይራል። እግዚአብሔር ይቀይራል። በባሎቻችሁ በሚስቶቻችሁ ተስፋ አትቁረጡ፣ አታማርጡ። ጌታን ጠይቁት፣ ጌታን ጠይቁት። በእውነት ምን አይነት ሰዎች አሉ በዚህ ምድር ላይ? ምን አይነት ድንቅ እህቶች፣ ድንቅ ወንድሞች እኮ አሉ። እናንተዬ በእግዚአብሔር ተስፋ አትቁረጡ። አውቃለሁ ብዙዎቻችሁ በተለይ በ relationship ላይ ተስፋ የሚያስቆርጥ ነገር፣ ጌታን የሚያስክድ ነገር ሊፈጠር ይችላል። Don't give up፣ ተስፋ አትቁረጡ። ምን አይነት ሴት ናት ሰላም? በገዛ ገንዘቧ ባሏን ለመቀየር ወደ ቤተሰቧ ሽማግሌ የምትልክ ምን አይነት ድንቅ ነው! ምን አይነት ጌታ ምስክሬ ነው። ጴንጤኔ ምናምን ብለህ ትላለህ። ምን አይነት ጉድ ነው! ምን አይነት መጽሐፍ ቅዱስ እያወቅን እንደዚህ አይነት capacity የለንም። እየጸለይን አይገርማችሁ? በእውነት እንደናንተ በልሳን አትናገርም፣ እንደናንተ እንትን አትልም። ምንም ሳታመናፍስ ይሄ እግዚአብሔር የሰጠኝ ስጦታ ነው ብላ ለባሏ ቆማ በሱ ክፍተት ላይ ነው የቆመችው። She's make sure ይወዳታል። እርግጠኛ ነኝ እንደሚወዳት። የሚችለውን ሁሉ እያደረገ ነው ይሄ ልጅ። ስለዚህ በሱ ክፍተት ቆማለሁ ብላ ብር ሰብስባ ለቤተሰብ ሽማግሌ መላክ ምን አይነት ነው? ይታያችኋል። ትዳር ለማፍረስ ምክንያት አትፈልጉ፣ ለማቆም እንጂ። እቺ ሴት ለማቆም ነው ምክንያት የፈለገችው፣ ትዳሯን ለማቆም፣ ቤቷን ለመስራት find reason። ፓስተር እንትና ሁለት አግብቷል፣ ፓስተር እንትና ሚስት ፈቶ አግብቷል፣ እኔም ፈታለሁ። ለምን ትዳርህን ለማቆም ምክንያት አትፈልግም? የእውነት ለመፍታት ምክንያት የምንፈልገው አስቀድመውን ያገቡ ሰዎችን ነው። ምን አይነት ውድቀት ነው ይሄ guys? እኔ ጀግና ሰላም ጀግና ናት። ጌታ እኔ ባለቤት ያለች እውነት በጣም የማደንቃት ይኸው ባለቤት ያለች ዴቅ I'm proud of you። ጌታ ምስክሬ ነው። ሁሌ ትዳሬን ለማቆም ምክንያት ፈለገ። ይኸው ባለቤቴ እዚህ ያለች እግዚአብሔር ምስክሬ ነው። ሰው ስላለ አይደለም። This my wife። አንተ ትለኛለች ሁሌ እንደምትቆም አንድ ቀን የእግዚአብሔር ሰው ትሆናለህ ትለኝ ነበር። እግዚአብሔር ይኸው የማገለግለው ጌታዬ ምስክር፣ ደክሞኝ ተስፋ ቆርጬ ስወጣ ባለቤቴ ሁሌ you are man of God፣ ማንም ባያምንብህ አለችኝ ባለቤቴ፣ እኔ አምንብሃለሁ፣ አንተ የእግዚአብሔር ሰው ነህ። ወድቄ እኮ ነው የምላችሁ ኡኡ ብዬ ህይወት አስጠልቶኝ ሞት ሞት እየሸተተኝ ብድግ ታደርገኛለች። ይኸው ለዚህ በቃው። ይሄው በባለቤቴ ምክንያት ለዚህ አንዳንድ ባሎች እኮ ጀግናዎች ናቸው። የሆነ ቦታ ላይ ኢየሱስ እስኪነካቸው ድረስ ነው። ሚስቶች ተስፋ አትቁረጡ። የእውነት ምታይልኝ ራእዮች ሁሌ እኔ አልጸልይም ብያ ታውቃለህ። ይኸው ፊት ለፊት ኧረ ራስሽ ጸልይ፣ እኔ አልጸልይም ብዬ አሁን ጀግና መስያችኋለሁ። እግዚአብሔር አቁሞኝ ነው። እግዚአብሔር ምስክሬ ነው። እግዚአብሔር አቁሞኝ ነው። እንደዚህ ወድቄ ከእኔ አልችልም ስላት በተኛውበት እጇን እንደዚህ ጭና ልቤ ላይ ጭና ትጸልይልኛለች። ትነሳለህ፣ ትቆማለህ፣ እግዚአብሔር አሳይቶኛል፣ አንተ የእግዚአብሔር ሰው ነህ፣ ጌታ ይወዳል ትለኛለች። ብድግ ይለኛል፣ ልቤ ብድግ ይላል። ይኸው ባለቤቴ አላገለግልም ብዬ ስል አንተ ባሌ አይደለህም አለችኝ። ባለቤቴ ባሌ አይደለም የማታገለግል ተነስ፣ ይኸው እያገለገልኩ ነው። ሚስቶች ተስፋ አትቁረጡ። ጥምም ያለ ቢመስል character ኡ እንጂ ልቡን እግዚአብሔር ብቻ ነው የሚይዘው። ሰው ፈልጎ ልቡን አያጣምም። ልብን የሚይዝ እግዚአብሔር አለ። አይዟችሁ፣ ተስፋ አትቁረጡ። በትዳራችሁ፣ በቤታችሁ እግዚአብሔር ቤታችሁ መልሶ ያቆመዋል። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ሃሌሉያ። ህልዬ በእናትሽ እስቲ ጌታን ባርኪልን። በጌታ ጌታ በጣም መካከላችን ድንቅ እያደረገ ነው፣ እየፈታ ነው። ክብር ሁሉ ለኢየሱስ ይሁን። Mic ሽን ክፈች እስቲ ህልዬ አለሽ?
አለሁ ፓስተር፣ ደህና ናችሁ? እሺ። ትንሽ አንድ 2 ደቂቃ ትሰጠኛለህ? ቁጭ እያልኩ።
እሺ፣ mute አድርጊ። ዴቅ የተዘጋጀሽው መዝሙር አለ ሲዘምር ባልሽ አገልጋይ ሆኖ አንቺ አትዘምሪም እንዴ? ጌታ ምሕረት ያድርግልሽ። ዘምሪ፣ mic ኡን ክፈች።
ስሙ ይክበር የኔ ጌታ። ሃሌሉያ ሃሌሉያ።
አሜን።
ድንቅ ነው እሱ፣ ሁሌም ድንቅ ነው።
አሜን።
ሁሌም ያስደንቀናል።
አሜን።
ጌታ በልጆቹ ውበቱን ሲገልጥ ደስ ይላል እኮ አይደል? ደስ ይላል። ሃሌሉያ።
አሜን።
በልጆቹ ውበቱን ይገልጣል ጌታ ኢየሱስ።
አሜን።
ውበቱ እንዲታይ ትውልድ አይቶ እንዲናፍቁት ያደርጋል።
አሜን።
ሃሌሉያ።
አሜን።
ስሙ ይባረክ።
አሜን።
በልጆቹ ኢየሱስ ራሱ ውበቱን
አሜን።
ውበቱን ይገልጣል።
አሜን።
ሰው ኢየሱስን ኢየሱስን ብሎ እንዲናፍቅ ያደርጋል።
አሜን።
ወደ ራሱ እንዲጠጋ ያደርጋል።
አሜን።
የኢየሱስን የውበቱ ሽታ ሃሌሉያ።
አሜን።
ትውልድ እኔም ልቅመሰው ብሎ ይጓጓል።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ። እንደ እግዚአብሔር ያለ ማንም የለም።
አሜን።
እንደ ኢየሱስ ያለ ማንም የለም። የሚራራልን፣ የሚወደን፣ የሚያግዘን፣ የሚያበረታታን ሃሌሉያ።
አሜን። አሜን።
ከወደቅንበት የሚያነሳን፣ ከሐዘናችን የሚያጽናናን፣ ከጠፋንበት የሚመልሰን፣ ከሰው ዘንድ ተስፋ በተቆረጠ ሰዓት ላይ እንኳን እጁን ዘርግቶ ዛሬ ይሄ ነበር በውስጤ እየጸለይኩ የነበርኩትኝ። አይገርም? ተስፋ በቆረጥን ሰዓት ማንም ሰው ቢሆን በቃ አበቃ በተባለበት ነገር ላይ እሱ እጁን ይዘረጋል።
Yes, Lord.
ሃሌሉያ።
አሜን።
ስሙ ይባረክ።
አሜን።
ተባረኩ።
አሜን። ብሩክ ሁኚ።
ዘመናችሁ ይባረክ። አሜን።
ዴክ it's powerful ያልሽ ሞትና ትንሣኤውን አልረሳውም። That's beautiful. That's beautiful.
አዎ ጌታ ነው። በሶማልኛ ነው የሰጠኝ። እሱን ተርጉሜላችሁ ነው።
አሜን። That's beautiful.
አሜን።
That's beautiful. ለእኔ አንድ እግዚአብሔር ልጅ ኢየሱስ ሞቶ ተነሳልኝ። ሂልዬ ሲበዩ በእናትሽ ሃሌሉያ። የፈለግሽውን በይ ዘመሪ፣ ስትፈልግ የፈለግሽውን በይ። ሃሌሉያ።
ናፍቃችሁኛል።
አዎ፣ እኛም ናፍቀንሽ ነው። አሜን አሜን። ኢየሱስ ኡፍ።
ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን።
ተባረኪልኝ። አንቺንም እነ ኮኪ ሁሉ ሰላም ብያለሁ እና ኢየሱስ ጌታ ነው። ዛሬ አይደለ ዝም ብዬ የመጣልኝ
የመጣልሽን በቃ አሜን።
እሺ ሃሌሉያ። የሆነ ቃል ላንብብ። ዕብራውያን 4:14 እናንብብና እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለ ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራ የማይችል ሊቀ ካህናት የለንም። እና የያዘኝ ቃል ነው።
አሜን።
እና የመጀመሪያው official ካህን የነበረው አሮን ነው ትዝ ካለኝ እና 28 ላይ፣ ዘጸአት 28 ላይ እግዚአብሔር ሙሴን ብዙ ቀን ያወራበት እና almost በጣም excited ሆኖ ስለ አሮን ክህነት፣ አሮንን ለክህነት ለይልኝ ይለዋል እና ስለ ልብሱ ያወራል፣ ስለ ደረት ኪሱ ያወራል፣ even ፓስተር ስለ እጥፋቱ ያወራል። ልብስ እንደዚህ ሲታጠፋል አይደል? ስለ እሱ ራሱ ስለ እሱ detail ያወራል። በቃ ካህን እንዲሆን እፈልጋለሁ፣ ምክንያቱም በህዝቤ መካከል እኖራለሁ አይደል? ክህነት የሚያስፈልገው ልኑር፣ እኔ ልምጣና ልኑር፣ ግን እኔ ደግሞ እንደዚህ እንድመጣ ያስፈልግ ነበረ የሆነ ሰው መሀል ሆኖ ቢያንስ ያው በኢየሱስ ልክ የአብን ቁጣ የሚያበርድ የለም፣ ግን ደግሞ እንደው እስቲ መምጣት መኖር ፈልጋለሁ ብሎ ነው even የክህነትን ሀሳብ ራሱ ያለው። ትናፍቁኛላችሁ ነው፣ ስትናፍቁኝ እናንተ ማግኘት ፈልጋለሁ። ስለዚህ የሆነ ሰው ይግባ እና ትልቅ አገልግሎት ነው። እሰማለሁ አይደል?
አዎ፣ በደንብ በደንብ።
እሺ። እና ማዕረግ ነው ክህነት ይላል እዛ ላይ፣ ማዕረግ ነው ይለዋል። በቃ አገልግሎቱ በቃ ሹመት ነው፣ መካከል ነው ያ ሰው እና criteria ው የመጀመሪያው እንትን መራራት ነው criteria ው። የማይራራ ሰው መሆን አይችልም፣ መሀል መሆን አይችልም። ማዘን አለበት። እንትን ሊደንቀው አይገባም። ሰው እንደዚህ ያረኩ ሲል እንዴ ምናምን ካለ በቃ አይሆንም፣ fail ያደርጋል። እና እንዲራራ ደግሞ የተማረ ሰው መሆን አለበት። ምሕረት የተደረገለት መሆን አለበት። ለዛ ነው እዛ ምዕራፍ ላይ ዘጸአት 28 ከ28 ጀምሮ እግዚአብሔር ስለ አሮን እያወራ exactly ደግሞ አሮን ከስር ሲያደርግ የነበረውን ነውር እናውቃለን። እግዚአብሔር የሚያወራው ስለ አሮን ስለ ክህነቱ ነው የሚያወራው። አሮን ደግሞ ታች አምጡ ምናምን ብሎ ወርቅ ይሰበስብና ጥጃ አድርጎ ይሄ ነው ከግብፅ ያወጣችሁ ብሎ እያየ ነው እኮ ነበረ ሙሴ። እግዚአብሔር በሙሴ ሆኖ እንዴት ህዝቡን እንዳወጣ ያየ ሰው ነው እና ግን የመጨረሻውን ነውር የሆነ ኃጢአት ሰራ በእግዚአብሔር ፊት። አሮን ነው ሲመራ ነበር። ማን ነው የዚህ አመፅ መሪ ሲባል፣ ምክንያቱም ከዛ በኋላ እግዚአብሔር እኮ አልወጣም አለ ከህዝቡ ጋር፣ እኔ አልወጣም ከእናንተ ጋር፣ ህዝቡ ልበደንዳና ነው ምናምን ብሎ እግዚአብሔር የተቆጣበት ሙሴ እንደውም ትሁት የተባለው ሙሴ እንደውም ያንን ጽላቱን ፈጭቶ እነሱን በጥብጦ ያጠጣበት በጣም የመጨረሻ የሚዘገንን አይነት ነገር የተፈጠረበት እንትን ነው የተፈጠረውና እግዚአብሔር ግን ለአሮን እንደገና እድል ሰጠው። ክህነቱን አልወሰደውም፣ አልቀማውም። እና አሮን አለመራራት አይችልም ለሰው። እንዴት በምን ልቡ እንዴት ብሎ ሰው ሲመጣ እንትን አድርጌ ነው የመጣሁት እንዲሆኝ ነው ሲል እንትን ጀጅ ሊያደርግ አይችልም። እኔም ትናንትና እኮ እንደዚህ ይቅር ተብያለሁ ይላል እና በዛ ልብ ነው ካህን የነበረው። ግን እስቲ ሩቅ ነው፣ still ግን ሩቅ ነው።
በቀላሉ access የሚደረግ አይደለም። ገና ከሩቅ ሽታው ይታወቃል፣ ልብሱ ይታወቃል እና ሩቅ ነው። እና ስለ ኢየሱስ እንደዚህ ይላል አሁን ያነበብነው ክፍል ላይ፣ በድካማችን ሊራራ የማይችል ሊቀ ካህን። ሊቀ ካህን ማለት ከአሮን የሚበልጥ ማለት ነው። ከካህናት ሁሉ የሚበልጥ ካህን። ለምን? እሱ በነገር ሁሉ ከኃጢአት በቀር ተፈትኗል። ስለዚህ የተሻለ ይራራል ማለት የተሻለ ያዝናል ማለት ነው። ይሄንን ብቻ ቃል ላውራ። ሉቃስ 5 እና ሉቃስ 17 ላይ ለምጻሞች ያሉበታል። ሉቃስ 5 ከ12 ጀምሮ ስታነቡት እሱን አንብቡ። ሉቃስ 5 እና ያ ንጉስ እኔ በቃ በጣም ነው የሚገርመኝ። ቃሉን ብታነቡት እንደዛ ነው የሚለው። ሁለተኛ ነገስት 5 ላይ እንዴ እኔ እሺ የሞተ ሰው አይደለም ልካል ያለው ለምጻም ነው የተባለው። ግን እኔ አምላክ ነኝ ወይ ሙታን አስነሳ የሚለኝ እኔ አምላክ ነኝ ወይ አለ። እና በዛ ልክ የተገለሉ ሰዎች ነው። ምንም አይነት ተስፋ የላቸው። አሮን ጋርም አይጠጉም፣ ካህን ጋርም አይጠጉም። ካህን ጋር የሚጠጉት ለማሳየት ነው። በጣም የእነሱ ደግሞ process ኡ ብዙ ነው፣ በጣም ብዙ ነው። ለመንጻት ከነጹ በኋላ ኢየሱስ ትዝ ካላችሁ ሉቃስ 12 17 ላይ አይደለ ሂዱና ራሳችሁን ለካህን አሳዩ ብሏቸው እየሄዱም ሳሉ መንገድ ላይ ነጹ ይላል። ከነጹ በኋላ ነው even የሚታዩት። እና እዚህኛ ያነበብነው ቃል ላይ እንደዚህ ይላል። በፊቱ ወደቀ ይላል። እንዴት ተጠጋው ኢየሱስን? እንዴት ተጠጋው? ያረክሰዋል። ኢየሱስን ራሱ እኮ ያረክሰዋል። ህጉ የወጣው በሱ ነው። ኢየሱስ ነው ህጉን ያወጣው አይደል እንዴ? በሙሴ በኩል የመጣው ህግም የተጻፈው በኢየሱስ ነው የመጣው ህግ። በቃ የመጣው ይምጣ ብሎ ነው አልፎ ሄደ። የሚራራ ካህን እንደሆነ አውቋል ይሄ ሰው። Even እዛኛው ሉቃስ 17 ላይ የነበሩ ለምጻሞች ራሱ ሩቅ ሆኖ ነው የሚጮሁት የነበረ። በጣም ሩቅ ሩቅ ሆኖ ጩኸታቸውን ነው የሰማው። ራራልን እያሉ የጮሁት፣ ምክንያቱም የሚያስጠጋ ነገር። ይሄ ሰው ግን መጣ። ከዛ ምንድን ነው ያለው? ብትወድስ ልታነጻኝ ትችላለህ። ብትችልስ አይደለም፣ ብትችል አይደለም፣ ብትወድ። ለምን issue የመፈወስ ብቻ አይደለም፣ ይሄ ከለምጽ የመንጻት ብቻ አይደለም፣ የመወደድም ነው ጥያቄ፣ የመታቀፍም ነው ጥያቄ። እንደምትችል አውቃለሁ፣ ግን ብትወድ ልታደርገው ትችላለህ። እና ኢየሱስ የሆነ step አለፈለት። ከዛ በጣም የሚገርመኝ ቃል እዚህ ጋር ምን እንደሚል ታውቃላችሁ? እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለ። እንዴ አይቻልም መዳሰስ፣ አይቻልም መዳሰስ። ኢየሱስ ብዙ ጊዜ ቃል አውጥቶ ፈውሶ ያውቃል። ኢየሱስ ብዙ ጊዜ ሩቅ ሆኖ ይችላል፣ እንደሱ ማድረግ ይችላል። እና ትንሽ sense የሚሰጠው ራሱ ፈወሰውና ከዛ ዳሰሰው ይሁን ስለነጻ ማለት ዳሰሰው ይላል። ከነጻ በኋላ ነው አንድ ካህን ሊያቅፈው የሚችል ሊዳስሰው የሚችል። ይሄ ሰውዬ የመነካት የመታቀፍ issue አለበት። በቃ ዘመኑን ሁሉ walking dead እየተባለን ይኖረው ምንም ተስፋ የሌለው ሰው እንዴት አይነት ከአሮን የሚበልጥ የሚራራ ሊቀ ካህን የትኛውም ካህን ሊያደርገው የማይችለውን አልፎ አደረገ። በቃ በምን ይበልጣል ካላችሁ በመራራት ይበልጣል። አሮን ይራራል። አዎ ይራራል። ለምን? ብዙ ምህረት የተደረገለት ሰው ስለሆነ አሮን ወደኋላ ሲያይ ይራራል። ኢየሱስስ ዳሰሰውና ይላል፣ ዳሰሰውና ንጻ አለ። ከነ ለምጹ ነው የዳሰሰው ለካ።
አሜን።
ታዲያ እንደዚህ ያለ በሰማያት ያለ ከፍ ያለ የላቀ ሊቀ ካህን ካለልን እጅግ እኛ ደግሞ ገልጠን እንናገራለን።
አሜን።
ከለምጽ የባሰ በመራራት የሚያስገምተው ነገር።
ኢየሱስ።
የታሰሰውና አይ።
አሜን። ሃሌሉያ።
የሆነ የክህነት ልብስ የለበሰ እንደ አሮን በኪሱ በደረት ኪሱ በሆነ ነገሩ እዚህ ጋር በተንዠረገገው ነገር በሽቶ ምናምን የምንለየው አይደለም። ይሄ መስቀል ላይ ነው ክህነቱን የጀመረው። በቃ ዛሬ ብታምን ከኔ ጋር በገነት ትኖራለህ ምናምን ይላል። የታረደ እኮ ነው፣ ተንጠልጥሏል እኮ፣ ሞቷል፣ ግን ይነካል፣ access ይደረጋል። አሮን ወደ ሰፈሩ ሲገባ ይታወቃል አይደል? አሮን መጣ። ምክንያቱም የእሱን ሽቶ ማንም ሊቀባ አይችልም። ማንም ሊቀባ አይችልም። እና ይኮነናል ሰው። አሮን ሲመጣ በቃ ይኮነናል። ይሄኛው ሊቀ ካህን ግን ሲመጣ እንደ ኃጢአተኛን ያቅፋል፣ ይወዳል።
አሜን። አሜን።
እዚህ ውስጥ ያለ ይሄኛውን ነገር የሚል ሰው በደንብ አድርጎ የሚሻል ሊቀ ካህን ያለን የሚበልጥ ሊቀ ካህን ለዛም በጣም ብቃት ያለው ደም ይዞ ነው የገባው።
አሜን።
የራሱን ደም ይዞ ነው የገባው። የንጹህ ሰው ደም ይዞ ነው የገባው።
አሜን።
እኔ በጣም ይገርመኛል። በቃ በያም መጽሐፍ ገና ምንም አልተነካም ፓስተር፣ እኔ አልገባኝም እስካሁን ድረስ። እነሱ እንዳይኖሩ ሞት ስለከለከላቸው ይላል ካህናት የሆኑ በቁጥር ብዙ ናቸው። እሱ ግን ለዘላለም ስለሚኖር ዘወትር አንቀያይርም፣ ካህን አንቀያይርም ይሞታል ብለን ራሷን ለዘላለም የሚኖር አንዴ ደሙን ይዞ ገባ፣ ከዛኛን አስከትሎ ገብቷል።
ሃሌሉያ።
በብቃት የሚበልጥ በብቃት
አሜን። አሜን።
እንደ ኮርማ እንደ ዋኖስ ደም ይዞ የገባው ደም ዛሬም ትኩስ፣ ዛሬም የሚናገር
አሜን።
Even እንደ አቤል ደም ራሱ አይደለም የሚያቃጥር አይደለም፣ ገደሉኝ የሚል ራሱ አይደለም፣ ሞትኩላቸው የሚል።
አሜን።
ለዛ ነው ከአቤል ደም ወደሚሻል ከአቤል ደም።
አሜን። አሜን። ሃሌሉያ።
የአቤል ደም ሄዶ ሞትኩኝ ነው ያለው። ሞትኩኝ ፍርድ እፈልጋለሁ ነው ያለው የአቤል ደም። በቃየል ተገድያለሁ፣ ስለዚህ ፍርድ እፈልጋለሁ ብሎ እግዚአብሔር ጋር የጮኸው። ይሄኛው ደም ግን የሚሻል ሊቀ ካህን ነው ይሄ። ምክንያቱም አንደኛ የራሱን ደም ነው ይዞ የገባው፣ ይሄ ደግሞ አይጠበቅም ጭራሽ። ሲቀጥል ደግሞ የሚያቃጥር ደም አይደለም፣ የሆነ ሰውን ላይ ለማስፈረድ እንትን የሚል አይደለም። ይኸው ሞትኩላቸው ነው፣ ለገደሉት ሞትኩላቸው የሚል ደም ነው ያለው። አይገርም? ኢየሱስ ግን ከአሮን የሚበልጥ ሊቀ ካህናት የማያቃጥር ደም የያዘ፣ የሚያስተራርቅ ደም የያዘ።
አሜን። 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 አሜን።
እንደውም አንድ ወዳጃችን እንደዚህ ይላል፣ ትዝ ካላችሁ ዮሐንስ ወንጌል ላይ 18 ላይ ይመስለኛል ሐና ቀያፋ ያሉበት ማለት ነው። ኢየሱስን ሲቀባበሉ የነበረበት ቦታ ላይ አስተውላችሁ ከሆነ እኔ የአሁኑ ፋሲካ ላይ አንድ ያልገባኝ ነገር አለ። ኢየሱስ ምንም አለማጥፋቱ ይገርም። ኢየሱስ እንዲሞትልን የእግዚአብሔር ሀሳብ እንደሆነ የምናውቀው ምንም አላውቅም፣ ምንም አላውቅም። እና በጣም የሚገርም ነገር ልንገራችሁ። ቀያፋ ይመስለኝ አይደል ካህን የሆነው ሐና ወይ ቀያፋ ከሁለት አንዱ ሊቀ ካህን ካህን ነው by the way። እና አየውና ምንም የለበትም በደል ምንም አልተገኘበትም። ግን ከዛስ ይሙት አለ። ምንም አልተገኘበትም ግን አንዱ ስለ ሁሉ ሊሞት ይገባዋል ብሎ እንደውም ሳያስበው ቃል ተፈጸመና በግም እንደዛ ነበር እኮ፣ መስዋዕት ሊቀርብ ሲል ይገላበጣል፣ ይታያል። አንካሳ ለመሆኑ አይኗ ለመጥፋቱ ምናምን ይታይና ከዛ ይሙት ይባላል። ኢየሱስ እዚህ ሁሉ ውስጥ ነው ያለፈው። ሊቀ ካህኑ ራሱ አይቶት አገላብጠው አይተውት ይሄ ሰው ምንም አልተገኘበትም እና ምን ይደረግ፣ እንደ ደግሞ ይለቀቅ ነው እንዴ? ያላጠፋ ሰው ምን ይደረጋል? ከዛስ ምን ብለው ፈረዱበት? ይሙት።
Wow! ኦ ጌታ ሆይ፣
ይገርማል።
ኦ ጌታ ሆይ፣ ጌታ ሆይ፣ ሃሌሉያ። ጌታችን ሆይ፣ ጌታችን ሆይ፣ እንከን አልባ ነህ አንተ፣
ኢየሱስ
እንከን አልባ ነህ ጌታ ሆይ።
My God.
ሃሌሉያ። እንከን አልባ ነህ ጌታ ሆይ፣ እንከን አልባ ነህ አንተ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ እንከን አልባ ነህ አንተ ጌታ ሆይ፣ ንጹሕ ነህ አንተ ጌታ ሆይ። ሃሌሉያ። ጌታ ሆይ አንተ ንጹሕ ነህ ጌታ ሆይ፣ ነውር አልባ ነህ አንተ። ሃሌሉያ።
ሃሌሉያ።
አሜን።
17 ነው ፓስተር፣ ሉቃስ 17። ይህን ብዬ ጨርሳለሁ። ሉቃስ 17:12 ላይ እንደዚህ ይላል። ወደ ኢየሩሳሌም ሲሄድ በገሊላና በሰማርያ መካከል አለፈ። ለእነሱ ይመስለኛል 10ሩ ለምጻሞች። ወደ አንዲት መንደርም ሲገባ በሩቅ የቆሙ 10 ለምጻሞች ተገናኙ። በሩቅ የቆሙ ናቸው። እነርሱም እየጮሁ ኢየሱስ ሆይ አቤቱ ማረን አሉ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነሆ ሲሄዱ ነጹ ይላል እና ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። እርሱም ሳምራዊ ነበር ይላል። ይሄ ሰው አንደኛ ሳምራዊ ነው፣ ሁለተኛ ለምጻም። እንዲሁ ለምጻምም ባይሆን የሚተባበሩት ሰው አይደለም። እንደዚሁ ሌላ ፈውስ ራሱ ፈልጎ ቢሄድ የሚተባበሩት ሰው አይደለም። እድል ያለው ሰው አይደለም። ሳምራዊ ሆኖ ትዝ ካላችሁ ዮሐንስ 4 ላይ ያለችዋ ሴት አንተ ምን አለ ከኔ ጋር፣ እናንተ እኮ አትቀርቡም እኛ ጋር፣ እንደ ሆነ ነገር እኮ ነው የምትቆጥሩ ብለዋለች አይደል? ይሄ ሰው ሳምራዊ ነው። ሳምራዊ ነው፣ ለምጻምም ነው። እንደ ሞተ ሰው የሚቆጠርም ሰው ነው። Plus ሳምራዊ ነው። እና ይሄኛው ማን care ያደርገዋል ከኢየሱስ ውጭ? ኢየሱስ ነው ይራራል። ከሱ በላይ ሊቀ ካህናት ከኢየሱስ በላይ ሊቀ ካህን ስለሌለ መጣ፣ ተመልሶ መጣ። ማን አስጠግቶት ነው? መጀመሪያስ ኢየሱስ ነው የራራለት። ኢየሱስ ነው transfer አድርጎት እኮ ነው። By the way ጻድቅ እግዚአብሔር ጻድቅ ነው ሲባል ኃጢአተኛን ይቀጣል ማለት ነው። ኃጢአተኛን ይቀጣል፣ ጻድቅን አይኮንንም ነው። ስለዚህ ወስዶለት እኮ ነው፣ ሁሉንም ነገር ወስዶልን እኮ ነው። By the way ወሰደለት እና ሲያስበው እነሱ እንደውም ወዴትም አልሄዱም። ዘጠኙ ለማመስገንም ጊዜ አጥተዋል፣ የትም እንደሄዱ አይታወቅም። ይሄኛው ግን ወደ ሊቀ ካህኑ ተመለሰ። ለምን ሂድ ከተባለበት ካህን ከአሮን የሚበልጥ አለ ቆሞ። መንገድ ላይ ለምጹን ከተቀበለው ካህን በላይ ማን አለ? የትኛው ሊቀ ካህን ጋር ነው የሚያሳየው ራሱን ሄዶ? ወደ ሊቀ ካህኑ ተመለሰ። እንደዚህ ያለ ሊቀ ካህን ካለልን፣ በሰማያት ካለልን፣ በእጅ ወደ ተሰራችው አይደለም ወደ ቅድስቲቱ የገባ ሊቀ ካህን ካለልን፣ በሰማያት ወዳለችው የገባ ሊቀ ካህን ካለልን፣ እኛ ደግሞ እጅግ ገልጠን እንዴት አንናገር? ስለዚህ ካህን ኢየሱስ ያለ የለ።
የትኛውም ካህን ቢራራ እንኳን እንደው አሮን በጣም ይራራል ብንል እንኳን ፓስተር እንትን አይልም። ይሄ የሆነ ነገር እየጎተትክ ከመሄድ አያድንህም፣ አያድንህም። ለዛ ኢየሱስ እኮ ለዛ ነው ራቁቱን እርቃኑን shame ኡን ሁሉ ሰብስቦ ወሰደውና ለኛ አቀለለልን መንገድ። እየተነጋገረ አሁን እስኪ በዛ ዘመን እኔ የዛ ዘመን ክህነት እንዴት ከባድ እንደነበረ የስንቱ ሰው ነው የሚባለው። ህሊና በተከሰሰ ቁጥር አይደለ የሆነ ነገር ገዝተን ለዚህ ይመጥናል ብለን ይዘን የምንሄደው። እና ለምን ኃጢአት ምን እንደሆነ በደንብ ስለምናውቀው ሰው አይቶ መኮንኑ ራሱ እኮ ኃጢአት ነው። ሰውተን ሰልፍ ደርሶን ማለት ነው፣ በስንት መከራ ደርሶን ሰውተን ስንመለስ አንድ የምናውቀው ሰው ካገኘን እሱን ስንኮንን እኮ ነው። ስለሱ ስናስብ ሌላ ነገር ገዝተን ነው የምንመለሰው። እኔ አይገባኝም እንዴት ከባድ እንደነበር። ወይ እከሌ ስል እረክሳለሁ። ከዛ በኋላ ለእሱ ደግሞ ይዤ እሄዳለሁ። አያልቅም፣ process ኡ አያልቅም። ደግሞ አብን ደግሞ አያረካውም። እሱ የሚገርመው ትንሽ ያስታግስለታል እንጂ ቁጣው ፈጽሞ ፈጽሞ satisfy እያደረገው ኢየሱስ ነው። በቃ የጨረሰው ጌታ ነው። እንዴት ነበር የምንቋቋመው? እንዴት ነበር የምንችለው? አሁን እኮ ጓዳዬ መጥቼ ተንበርክኬ ጌታ ሆይ sorry ስለው እኮ በቃ አለቀ። ታዲያ እንደዚህ ያለ ሊቀ ካህን ካለልን፣ በሰማያት ካለልን፣ የማይሞት ከሆነ ደግሞ ብቃት ያለው ከሆነ፣ እስካሁን ትኩስ ከሆነ፣ እስካሁን የሚራራ ከሆነ፣ በዚህ ልክ የሚራራ ከሆነ እንዴት ገልጠን አንናገርም? እንዴት እንሸሽገዋለን?
አሜን።
ከአሮን የሚበልጥ አለ።
አሜን።
በገዛ ደግሞ ያስታረቀን ካህን አለ።
አሜን።
ሊቀ ካህናችን ኢየሱስ አለ።
አሜን።
እሱን ደግሞ ገልጠን እንናገራለን።
አሜን።
የሄደበት መንገድ ደግሞ ከባድ፣ የመረጠው መንገድ ደግሞ የሞት ነው። ለዛውም የውርደት ሞት የመረጠ ካህን አለ።
አሜን።
ደስ ይለኛል ፈቅጄ ሲል ኢየሱስ ማንም ነፍሴን ከኔ ሊወስዳት አይችልም። እያንዳንዷን ነገር ፈቅጄ control አድርጌ ነው ማለት። ጌታ ይመስገን።
አሜን።
የሚበልጥ አለ፣ የሚበልጥ ሊቀ ካህን አለ።
አሜን። ሃሌሉያ ሃሌሉያ
እንጸልይ።
ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ።
እሰይ።
አሜን። ሃሌሉያ።
ሃሌሉያ። ተባረክ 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 ተባረክ። አንተ ትለያለህ። ተባረክ የኔ ሊቀ ካህን ኢየሱስ ኢየሱስ ኢየሱስ። አመሰግናለሁ፣ አመሰግናለሁ። የኔ ድንቅ የኔ ድንቅ ኢየሱስ።
እንደዚህ ላመስግንና ጨርሳለሁ። ዤባ
ኢባሮዘንያ ማማማ ኤልሀዋሰክ ሄሉዬ፣ ከመጸለይሽ በፊት ይሰማል? ሄሉዬ፣ ሄሉዬ ይሰማል? ይሰማል። ይኸውላችሁ ቅዱሳን፣ በጣም የጌታ ሕልውና ይሰማኛል። በጣም የሆነ ንፋስ እየመጣ ነው ያለው፣ የእግዚአብሔር ሕልውና ማለት ነው። እና ጌታ restoration ሊያደርግ ነው። So ሄልዬ ስጸልይ ልብሽን ክፍት አድርገሽ እንዳለ ጸልይ። ጌታ ህዝቡን ሊጎበኝ ይፈልጓል። I feel እሳት የሆነ የእግዚአብሔር ነፋስ ይሰማኛል። ክብር ሁሉ ለኢየሱስ ይሁን። የዛሉ ጉልበቶችን እግዚአብሔር ሊያበረታ ነው። የወደቁ ልቦችን እግዚአብሔር ሊያነሳ ነውና አኒ ካቶራ ባሼላ ዲያላ ሶኒያታ እባካችሁ እዚህ ጋር ድራማ እየሰራን አይደለም። የጌታ መገኘት እግዚአብሔር access ሊያደርገው ፈልጓል። ይህን platform እግዚአብሔር መስኮት አድርጎ ሊጠቀምባችሁ ፈልጓል፣ ሊነካችሁ ፈልጓል እና ልባችሁን ክፈቱ። እዚህ ያላችሁ ሁላ፣ እዚህ ከላይ ያላችሁ፣ ከታች ያላችሁ፣ የሆነ ነገር እያያችሁ ህሊና ስትዘምር አትዩዋት። እናንተም connect እንድታደርጉ ፈልጋለሁ። በዚህ በሚደረገው አምልኮ እዚህ ጋር ጌታን በመጥራት በኢየሱስ ስምና ስልጣን እግዚአብሔር restoration ያደርጋል። ታድሶ። I feel the presence of God. I don't know how many of you feel the presence. Come on. ኢላሃዲቫኖንዳ ሜሪባራሽኒያ ጉልበት ለሌላቸው ጉልበትን ሊሰጥ በዚህ አለ እግዚአብሔር። ጉልበት ለሌላቸው፣ come on, come on, come on፣ ጉልበት ለሌላቸው ጉልበት ሊሰጥ፣ my God፣ የተዘጉ በሮችን ሊከፍት፣ የተዘጉ ማህፀኖችን ሊከፍት እግዚአብሔር በዚህ አለ። ሃሌሉያ። ልጅ የሌላቸው ልጆች ይወልዳሉ። እናቶች ይወልዳሉ። ማህፀናቸው የተዘጋ ቫኒታ ኬቫሮዝ ቬኬቴ ቬንዳ ሌማንታ ራባሺ ባሃዛኒ ካቲባራዛ ኢናቴባራ ዞኒ አይቆይም። ለምስክርነት ስትመጡ አይቆዩም፣ ኤይ አይቆዩም። በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ሰንሰለቶች አሁን የረገፉ ይሆኑ፣ የረገፉ ይሆኑ። የሱስ ሰንሰለቶች የረገፉ ይሆኑ። የኃጢአት ሰንሰለቶች የረገፉ ይሆኑ። የመራቅ፣ ያለመጸለይ፣ ከእግዚአብሔር ቤት መራቅ፣ my God፣ በሰዎች ልባችሁ የተሰበረ እግዚአብሔር መጠገንን ያደርጋል። አሁን መጠገንን ያደርጋል። Restoration, restoration በኢየሱስ ስም እና ስልጣን። My God, my God, my God። የተሰበሩ ልቦችን ሰው አልፈልግም ብላችሁ ራሳችሁን የለያችሁ ሰዎች እግዚአብሔር restoration ያደርጋል። Oh, the presence of God. ሊቀ ካህናችን ኢየሱስ፣ my God፣ ሊቀ ካህናችን፣ my God፣ ሊቀ እግዚአብሔር ምስክሬ ነው። አውቀዋለሁ ይህንን የጌታ መገኘት፣ ይህን መገኘት አውቀዋለሁ። ሃሌሉያ። I feel the presence of the Almighty God. ሃሌሉያ። የሌለን ነገር ወደ መኖር የሚያመጣ የእግዚአብሔር መገኘት በዚህ አለ። Repent የሚያስደርግ፣ ኃጢአት የሚያላቅቅ። ሃሌሉያ፣ ሃሌሉያ፣ ሊቀ ካህናችን welcome, welcome። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናመሰግናለን። ትውልድን ልትመልስ፣ ወደ ራስህ ልትመልስ በዚህ ስላለ፣ የወደቀችውን የዳዊትን ድንኳን መልሰ my God፣ የፈረሱ ትዳሮችን restore ስለምታደርግ፣ ሶስተኛ ሆነህ በዚህ ስለምትገኝ በሰዎች ትዳር ውስጥ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። በስጋት በትዳራችሁ ፍቺ ስጋት ላይ ያላችሁ ሰዎች አይፈርስም፣ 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 አይፈርስም። ይሄ ትዳር አይፈርስም። እግዚአብሔር ባለበት ተገኝታችኋልና በኢየሱስ ስም አይፈርስም። አመሰግንሃለሁ። My God, ባይ ወድሃለሁ። እንደዚህ አድርጉ፣ እንደዚህ አድርጉ። ወረቀት በእጃችሁ እስክሪብቶ ያዙና መጻፍ ጀምሩ። የምትፈልጉትን ነገር፣ የሚያስፈልጋችሁን እንጂ የምትፈልጉትን እንዳትጽፉ፣ እንዳትጽፉ። የምትፈልጉትን፣ የሚያስፈልጋችሁን ነገር ጻፉ። ይሄ ነገር ግዴታ ነው በሉት እግዚአብሔርን። ይሄ ነገር ግዴ my God፣ እግዚአብሔር ያነባዋል። አሁን በኢየሱስ ስም ለምስክርነት በዚህ ትመጣላችሁ፣ ለቤተ ክርስቲያናችሁ ትመሰክራላችሁ። እግዚአብሔር በቤታችሁ ተአምራትን ያደርጋል። አሁን ጻፉ። ይሄው ጌታ ሆይ ጽፋለሁ፣ የሚያስፈልገኝ ነገር ነው በሉት። የምትፈልጉትን ሴሰኛ አትሁኑ። ይሄ ያማራችሁን ሁሉ አትጻፉ። እንዲህ በሉት፣ ያስፈልገኛል እግዚአብሔር፣ ግድ ነው የምትሉትን ነገር ጻፉ። አመሰግንሃለሁ መንፈስ ቅዱስ፣ አመሰግንሃለሁ መንፈስ ቅዱስ። በእስክሪፕቶና ወረቀት ላይ ጻፉ። ሃሌሉያ ሃሌሉያ። እባርክሃለሁ፣ እባርክሃለሁ፣ አመሰግንሃለሁ። ሃሌሉያ። ምክሮች፣ ክፉ ምክሮች ስለማይሆኑ እባርክሃለሁ። ክፉ የተመከረ ምክር ስለማይሆን አመሰግንሃለሁ። እባርክሃለሁ መንፈስ ቅዱስ፣ እባርክሃለሁ። My God አመሰግንሃለሁ። ጻፉ። አሁን እግዚአብሔር ይሄ ያስፈልገኛል በሉት። Restoration፣ ታድሶ የፈለጋችሁ፣ ፈውስ የፈለጋችሁ፣ ልጆች የፈለጋችሁ፣ እግዚአብሔር በመስቀል ላይ የተሰቀለው ጌታ፣ ለሰው ልጆች የተነሳው ጌታ በኢየሱስ ስም ይሄን ያደርጋል። አመሰግንሃለሁ። My God እወድሃለሁ ጌታ። እዚህ ጋር ጻፉልኝ። በህይወቴ ደስታ አይቼ አላቅም፣ ጭንቀት ብቻ ነው በህይወቴ የምትሉ ሰዎች እኔ እያላችሁ ጻፉ። የጻፋችሁ እግዚአብሔር መፈወስ ይጀምራል። ደስታ አይቼ አላቅም፣ ህይወቴ ዝርክርክ ያለ ነው፣ ብክንክን ያለ ነው የምትሉ ሰዎች ጻፉ። አሁን in the mighty name of Jesus፣ በሕያው አምላክ በኢየሱስ ስም ጸልይላቸው ለእነዚህ ሰዎች። Come on, come on፣ እኔ እያላችሁ ጽፉ። ደስታ ያጣችሁ፣ ህይወታችሁ ዝብርቅርቅ ያለ፣ የቱን ልያዘው የቱን ልልቀቀው የምትሉ ሰዎች ሊቀ ካህኑ ኢየሱስ በዚያ አለ። እወዳችኋለሁ ብሎ ንጹሕ ይላችኋል። ካላችሁበት ከዚህ depression፣ ከዚህ ካላችሁበት ሐዘን፣ ከዚህ ካላችሁበት ድርቀት እግዚአብሔር እንዲህ ይላችኋል፣ እወዳችኋለሁ፣ ንጹሕ ይላችኋል። እነዛን ለምጻም ሰዎች እንዲህ እወዳችኋለሁ። Father, my God፣ ጠባሳ ሳይገኝ ፈውሳቸው ሊቀ ካህናችን በኢየሱስ ስም ንጹሕ አሁን። My God፣ በኢየሱስ ስም ንጹሕ አሁን። ሃሌሉያ። በኢየሱስ ስም ልባችሁ ከዚህ ሐዘን፣ ከዚህ ስብራት፣ ከዚህ ውርደት፣ ከዚህ shame በኢየሱስ ስም መንጻት ይሆን። ሊቀ ካህኑ በዚህ አለ። ሊቀ ካህኑ በዚህ አለ። ሊቀ ካህኑ በዚህ አለ። ሊቀ ካህኑ በዚህ አለ። My God፣ ሊቀ ካህኑ በዚህ አለ። ሊቀ ካህኑ በዚህ አለ። መንጻት ይሆን። ይሄ ለምጽ ጌታ ሆይ ከሰው ጋር አልቀላቅል ያላቸው፣ ሀፍረትና ነውር የከተተባቸው ይሄ ስብራት፣ ይሄ ውርደት፣ ይሄ ሐዘን፣ ይሄ ስድብ በዘመናቸው የጠገቡበት በኢየሱስ ደም መታጠብ ይሆን አሁን። ከልብ ጸልይላቸው። እንደ ሊቀ ካህኑ፣ እንደሚራራው ሊቀ ካህን ጸልይላቸው።
ብዙ ጊዜ ጸልዬ ስትመልስልኝ አይቻለሁ። ጌታ ሆይ፣ አንተ ታማኝ ነህ። እንድትመጣ walk እንድታደርግ እንፈልጋለን። አሁን welcome እንልሃለን። ለበርባን እንኳን ራርተሃል፣ ተክተኸው ገብተሃል ጌታ ሆይ። ፓስተርዬ፣ በርባን አልጠረጠረም ነበረ። ባልጠረጠረበት ሁኔታ ይገባው ስለነበር ያ ፍርድ አልጠበቀም። ይሆናል ብሎ ያልጠበቀው ነገር ነው የሆነለት። ውጭ ኮቴ ሲሰማ ምናልባት እስረኛ የተሻለ እስረኛ ሊመጣ ነው ብሎ ያስብ ይሆናል። እንደ ማንኛውም እስረኛ ጨለማ ነበረ። ውጭ ያለው discussion፣ ውጭ ያለው ኮቴ የሚተካኝ ሰው ነው ብሎ ሳያስብ አይደል ድንገት የተካኸው። በቃ እሱ ነፃ ይውጣ እኔ እገባለሁ አልክ። በዚህ ዛሬም ድረስ ትኩስ በሆነው ፍቅር እንጠራሃለን። እኛ ባልገመትንበት ሁኔታ አንዳንድ ነገሮች ይገቡናል ብለን በያዝናቸው ነገሮች ላይ ና ና እንድትመጣ ፈልጋለሁ። ለራሴም ነው የምጸልየው። የጻፍኩት ነገር አለኝ።
ጥያቄ አለን። አዎ ታማኝ ነህ። አዎ የማትራራ ሊቀ ካህን አይደለም የተሰጠህን። እንድትመጣ እፈልጋለሁ። እንድትመጣ እፈልጋለሁ። በጣም በጸሎት ጎበዞች ስለሆንን አይደለም፣ ቆንጆ ቆንጆ ቃላት እየመረጥን ስለምንጸልይ አይደለም። ግን አንተ ታማኝ ስለሆንክ፣ አንተ ታማኝ ስለሆንክ፣ አንተ ደግ ስለሆንክ፣ ባስለመድከኝ መንገድ ጓዳዬ ባስለመድከኝ መንገድ ጌታ ሆይ ዛሬ ጠራሃለሁ። በኢየሱስ ስም፣ በኢየሱስ ስም ና፣ በኢየሱስ ስም ና፣ ና መሀላችን ተመላለስ። ያው ጥያቄ ይዘን ጽፈን አለን በፊትህ። አልቻልንም። ብዙ ነገር ደክሞናል፣ አድክሞናል። እዚህ መካከል ላሉ ጸልያለሁ፣ ጥያቄ ላለባቸው ጸልያለሁ። ጌታ ሆይ አባታችን ነህ፣ መልስ ይዘህ እንድትመጣ እፈልጋለሁ። ልጅ ለሚፈልጉ ጌታ ሆይ ልጅ ይሰጣቸው። ጌታ ሆይ ትዳር ለሚፈልጉ ትዳር ይሰጣቸው በኢየሱስ ስም። በበሽታ ውስጥ ላሉ፣ ጭንቅ ውስጥ ላሉ፣ የሚናገሩት ነገር የሚናገሩት ያልሆነ ነገር ውስጥ ያሉ ሰዎች ጌታ ሆይ መውጫው የጠፋቸውን ሰዎች ይዤ በፊት አለሁ። ይኸው ተስማምተን እንጸልያለን በጌታ በኢየሱስ ስም። ያ ደጉ እጅህ በርባንን ተክቶ የገባው ያ ፍቅር እንዲያስባቸው ጸልያለሁ፣ እንዲያስባቸው ጸልያለሁ። መፍትሄያችን አንተ ጋር ነው ያለው ብለን መተናል። ይኸው አለን በፊትህ፣ እንግዲህ አለን በፊትህ።
አሜን።
ኢየሱስ ስም ራራልን፣ ኢየሱስ ስም ራራልን። በጨለመብን ነገር ላይ የሚዳሰስ ጨለማ ውስጥ ያለን ሰዎች በኢየሱስ ስም ድንገት ድንገት እንድትበራልን እጸልያለሁ፣ እንድታበራልን እጸልያለሁ። የእውነት እረፍት እንዲሆን። እኔ አንዳንዴ ሰው ደህና ሳይሆን ራሱ ብዙ ይቆያል፣ ብዙ ብዙ ይቆያል። ምንም እንትን የምንለው ነገር አይደለም። በቃ እንዴ አንዳንድ ነገር ይቆያል፣ በጣም ይቆያል። በቃ እና በዚህ ብዙ የቆዩ pain ውስጥ ብዙ የቆዩ ሰዎች ጌታ ሆይ መቼ ነው ሰላሜ? የቱ ጋ ነው መረጋጋት? የቱ ጋ ነው መፍትሄ ያለው ለሚሉ ሰዎች፣ ብዙ ለቆዩ ሰዎች፣ pain ውስጥ ለቆዩ ሰዎች ጌታ ሆይ ሞት የመጨረሻ option ለሆነላቸው ሰዎች እጸልያለሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጌታ የማያዳግም መፍትሄ ይዘህ እንድትመጣ እንድታንኳኳ ጸልያለሁ።
አሜን።
ውሃው በተናወጠ ቁጥር የሚያልፋቸው ሰዎች ጌታ ሆይ መፍትሄ ብለው ያሰቡት ነገር ሁሉ ያለፋቸው ሰዎች ይዘን እንጸልያለን በፊት።
አሜን።
Solution ብለው ብዙ ነገራቸውን ለጨረሱ ሰዎች እጸልያለሁ። አምኜ እጸልያለሁ ጌታ ሆይ እጅን ስለማምነው።
አሜን። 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 አሜን።
እንዴ አንተ እጅ ላይ ምንም ነገር ተበላሽቶ አያውቅም። አንተ እጅ ላይ ምንም ነገር fail አድርጎ አያውቅም። ብቻ አንተ እጅ ላይ ይሁን እንጂ፣ እጅ ላይ ይሁን እንጂ ምንም ነገር ተበላሽቶ አያውቅም።
አሜን።
ተበላሽቶ አልቆ አያውቅም እግዚአብሔር እጅ ላይ።
አሜን። ኢየሱስ፣ ኢየሱስ።
የአንድ ወንበዴ ታሪክ እንኳን፣ ወንበዴ ሀገር በቃ ያሳበደ ሰው እንኳን እግዚአብሔር እጅ ላይ ታሪኩ ሰምሮለታል። እናንተ አንተ አምላክ ነው ያለው ሰው በቃ ዛሬ በገነት ከኔ ጋር ትሆናለህ ተብሏል። ለዛ ሰው እንኳን ራርተሃል። እንደዛ ሆነ እንኳን ራርተሃል። አንተ ደግ ነህ፣ አንተ ደግ ነህ።
አሜን።
የሚደርስብን አንተ አይደለም። አንተ መልካም ነህ። አንተ ማንንም ከአቅም በላይ አትፈትንም። ማንንም በክፉ አትፈትንም።
አሜን። Yes, Lord. ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ኡፍ፣ ጌታ ሆይ፣ the mighty
አንዳንዴ እያልኩ ነበር ፓስተር፣ ይሄ በስልክ ቀን ስልክ አለ ጌታ ሆይ በቃ እኔ hug መደረግ እንፈልጋለን አይደል? በቃ እንትን በቃ እና እንደዛ መንፈስ ቅዱስ እንደዛ treat ያደርጋል ብዬ እኔ አምናለሁ። በቃ እኔ ያለሁ ይላል ብዬ አምናለሁ እና
አሜን። አሜን።
እንደዛ ሰዎችን ጌታ ሆይ የተጎዱ ሰዎችን hug እንድታረጋ አለው እንድትላቸው በኢየሱስ ስም ጸልያለሁ።
አሜን።
በቃ ፈልጋቸውን ነገር እንድትልክ በኢየሱስ ስም ጸልያለሁ።
አሜን። አሜን። መንፈስ ቅዱስ።
አንፈልግም አንፈቅድም፣ አንፈቅድም። አንተ ጋር መጥቶ ማንም ባዶ እጁ እንዲመልስ አልፈቅድም። እኔ ያው ጸልያለሁ በፊት በኢየሱስ ስም፣ በኢየሱስ ስም ጥያቄን መልስ። ጭንቅ ውስጥ ያለች ነፍስ፣ ጭንቅ ውስጥ ያለ በጣም depression ውስጥ የገባ ሰው አሁን የሚገርም ሰላም ደስታ ያገኘው፣ የሚገርም የሚያስገርም ደስታ፣ የሚያስገርም ሰላም መረጋጋት እንዲያገኘው።
አሜን አሜን። በኢየሱስ ስም አሜን አሜን። ኢየሱስ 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 ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ።
የመጨረሻ ልጸልይ ፓስተር።
አሜን።
መልስ የሚያሳርፈው ከጌታ ጋር፣ ከጌታ ጋር ነው። እግዚአብሔር ከራሱ ጋር መልስ ሲያመጣ ነው የሚያሳርፈው። እና ቃየል ትዝ ይላችኋል። ቃየል ሰው እንዳይገለኝ issue የነበረው ያገኘኝ ሰው ይገለኛል እኮ ነው። ከዛ ማንም እንዳይገል ምልክት አረጋለሁ አለው። ምልክቱ ከተቀበለ በኋላ ከእግዚአብሔር ፊት ወጣ ይላል ቃየንና እንደውም ከ presence ኡ ነው የሚለው፣ ከእግዚአብሔር presence ተለየ ነው የሚለው። በቃ ስጠኝ መልሴ ግን አንተም ብትኖርም ባትኖርም ነው። እና ከዛ በኋላ ግን የተቅበዘበዘ ሰው ነው። ከተማ የሰራ ሰው ግን ያላረፈ ሰው ነው። እና ገነት እግዚአብሔር ነው። በቃ እግዚአብሔር ነው ገነትን። ይሄ ትዳር እየጠየቅን ነው አይደል? ትዳር ግን ካንተ ጋር ነው። ፈውስ እየጠየቅን አይደል? ፈውስ ግን ካንተ ጋር ነው የምንፈልገው። አንዳንዴ መልስ ራሱ ጥያቄ ይሆን የለ? መልስ ራሱ ጥያቄ ይዞ ይመጣል። ከእግዚአብሔር ጋር የሆነ መልስ ነው ጥያቄ የሌለው። በእውነት ነው የምላችሁ። ምናልባት ብዙ ነገር አግኝተው የጸሎት ሰዓታቸውን የተቀሙ ካሉ፣ አስራት መስጠት የከበዳቸው ሰዎች ካሉ፣ የድሮ commitment ኣቸውን ያኛውን ልብ አለ አይደለም የምንጸልያት ነገር አንዳንዴ የሆነ ትራንስፖርት ውስጥ ራሱ ሆነ የሆነ ሰልፍ ላይ ምናምን ሆነን እኮ አንዳንዴ የት ልንበርከክ የምንለው እኮ ነገር አለ። እሱን ያጡ ሰዎች በኢየሱስ ስም፣ በኢየሱስ ስም እሱ እንዲመለስላቸው ጸልያለሁ። ጌታ ያቺ ከአንተ ጋር ያለችው መነካካት፣ ያቺ እናለቅሰው ነገር ስንጸልይ እንባ አይናችን ላይ ግጥም የሚለው ነገር የጠፋብን ሰዎች ካለን ምልክትን ብንፈልግ ከአንተ ጋር ነው። ሙሴ ብልጥ ስለነበር እንደዚህ ብሎ ይጸልያል። ካልወጣ አታውጣ፣ ወጥተህ ብታጠፋን ይሻለናል። አይገርምም? ለመሰላችሁ የሆነ ነገር ሲመለስ ይዞ ጥያቄ ደግሞ ሌላ ደግሞ ነገር ይዞ ይመጣል። ከአንተ ጋር ነው የምንፈልገው፣ እኛ ከአንተ ጋር ነው የምንፈልገው። በኢየሱስ ስም መልሳቸውን ብቻ ያበሉ ሰዎች አንተንም እንዲያገኙ፣ እንዲገናኙ፣ ድጋሚ ወደ ጸሎታቸው እንዲመለሱ፣ ድጋሚ ያ time ኣቸው እንዲመለስ የጸሎት time ኣቸው እንዲመለስ አይደል ፓስተር?
አሜን። አሜን።
System አይደለ?
Yes.
እዛ እንደሆንክ አውቃለሁኝ እና እሱ ነው አይደል ዋናው ነገራችን፣ ዋናው ነገራችን እሱ ነው። ያላንተ ነው መኖር የማንችለው፣ ያላንተ ነው መኖር የማንችለው። በቃ እንደውም እየሰማ ነበር አይደል? ቅድም መዝሙሬን ከፍተህ እየሰማው ነበር። አንተን የሚከተል ነገር ነው የምንፈልገው፣ መልስ አንተን የሚከተል፣ በቋሚነት ግን አንተ ነህ መልሳችን።
አሜን። ኢየሱስ ኢየሱስ።
እግዚአብሔርን የሚያስጥል፣ እግዚአብሔርን ለእግዚአብሔር ጊዜ የሚነሳ የሚያሳጣ ይስሐቅ አንፈልግም።
አሜን።
በቃ።
ሌማንታሩሳ።
ሁሉ ተመልሶና እየተቅበዘበዝኩ ነው ለሚሉ ሰዎች ህልውናህን መልስላቸው። ሀልዎት አብሯቸው ይሂድ። ሀልዎት ቤታቸው ይግባ። የድሮ ነገሬን አጣሁት የሚሉ ሰዎች አሁን በኢየሱስ ስም ሀልዎትህን ሀልዎትህን በቃ ዋና ነገራችን እሱ። ይሄ ዓለም ይመለስ፣ ከአንተ ጋር ያለው ዓለም ይመለስ፣ ይሄ ዞን ይመለስላቸው።
አሜን።
እግዚአብሔር የሚሉበት፣ የት ነህ የሚሉበት።
አሜን።
አይደል? አዳምና ሔዋን እኮ ፈሩ ይላል። ይህ የሚያውቁት ገነት እኮ ነው። ለምን ፈሩ? ወጧ ከዛ presence ወጡና ፈሩ። እያለ ገነት እያለ ሳይባረሩ ፈርተዋል። ፈርተው ሸሹ። እና መስቀል ላይ ያለውንም ሰው እኮ ያን ወንበዴ እንዳሉ ዛሬ በገነት ከኔ ጋር ነው ያለው እኮ። ከኔ ጋር ትሆናለህ እኮ ነው ያለው እግዚአብሔር። ከኔ ጋር ኢየሱስ እኮ ከኔ ጋር ገነት ገነት የሚሆነው ከጌታ ጋር ነው። በእውነት ነው የምላችሁ፣ ቤት ቢሰራ ከነሱ ጋር ይስራላችሁ። የሆነ ነገር ሲሰራ ከሱ ጋር። እኔ ገነት ምን ያደርግልኛል ከጌታ ውጭ?
እወድሃለሁ።
መልሳቸውን በገንዘብ የገዙ ሰዎች ካሉ እኔ አውቃለሁ በጣም ብዙ ሰው ተመልሶለት የጠፋበት፣ ተመልሶለት ቃል ሲሰማ የሚያዛጋ ሰው እኔ አውቃለሁ በደንብ። መንፈሳዊ ነገራችሁ የሰወረባቸው የትኛውም ነገር ጥላ የተገፈፈ ይሁን በኢየሱስ።
አሜን አሜን።
የትኛውም የሚፈስ ከፊት ጋር መልስልን በኢየሱስ ስም፣ ከፊት ጋር መልስልን። ጥያቄያችንን ከፊት ጋር፣ ፊት ይቅደም፣ ከመልስ ፊት ይቅደም፣ ፈገግታ ይቅደም፣ ሳቅ ይቅደም። አለሁበት በለን ጌታ፣ አለሁበት በል።
አሜን።
አለሁበት።
አሜን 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 አሜን። Oh Father, ሃሌሉያ።
በኢየሱስ በክርስቶስ።
አሜን። ሃሌሉያ ሃሌሉያ ሃሌሉያ። ኩካዬ ጸልይ እስቲ፣ በእውነት ጸልይ። እግዚአብሔር የሚያደርገው ነገር አለ ዛሬ ውስጥሽ መንፈስሽ ውስጥ የመጣው ነገር ሁሉ ያድርግ። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ሆይ ደስ ይበልህ። ሃሌሉያ።
መንፈስ ቅዱስ እናመሰግናለን።
አሜን። አሜን።
እናመሰግንሃለን።
አሜን።
በሙላት በዚህ ስፍራ ስለተገኘህልን እናመሰግናለን።
አሜን። አሜን።
እየፈታህን ስለሆነ እናመሰግንሃለን።
አሜን።
እየዳሰስከን ስለሆነ እናመሰግንሃለን።
አሜን።
በያለንበት ቦታ እየነካህን እየለወጥከን የልብ ለውጥ እያደረግክ ስለሆነ እናመሰግንሃለን።
አሜን።
ዛሬ የልብ ለውጥ እያደረግክ ስለሆነ እናመሰግንሃለን።
አሜን።
ጌታ እንዲህ ይለኝ ነበረ፣ ከ7 ዓመት በታች ልጆች ያሏችሁ፣ ከ7 ዓመት በታች ልጆች ያላችሁ የሚታመሙባችሁ በብዙ ሕክምና በጣም በብዙ ገንዘብ ማውጣት በብዙ ስቃይ ውስጥ ያላችሁ ከ7 ዓመት በታች የሆኑ ህፃናት ልጆች የሚታመሙባችሁ ልጆች ያላችሁ ዛሬ ነፃ የሚወጡ እንደሆነ ይነግረኝ ነበረ። ዛሬ ነፃ ይወጣሉ። Specifically መንታ ልጆች ያሉሽ፣ መንታ ልጆች ያሏችሁ፣ I don't know፣ መንታ ልጆች ከመንታዎቹ አንደኛው በጣም የሚታመም በጣም የሚታመም በጣም የሚታመም ዛሬ ፈውስ የመጨረሻ ስለሚሆን ዛሬ የመጨረሻ እንደሚሆን እግዚአብሔር እያወራኝ ነበረ። ከ7 ዓመት በታች ያሉ የሚታመሙ ህፃናት ግን በጣም በብዙ አይነት ሕክምና ሊድኑ ያልቻሉ ዛሬ እግዚአብሔር ፈውስ አድርጌያለሁ። እኔ ራሴ ነክቻቸዋለሁ፣ ፈውስ አድርጌያለሁ። በቤታችሁ እገለጣለሁ። እኔ እግዚአብሔር እንደሆንኩ አሳያለሁ። እጄ ይዳስሳቸዋል። ያ ሲሆን እኔ እንደሆንኩኝ እንድታውቁ ፈልጋለሁ። እኔ እንደሆንኩኝ እንድታውቁ ፈልጋለሁ። እስከ ዛሬ የወሰዷቸው መድኃኒቶች አይደሉም፣ የተመላለሱባቸው ሐኪም ቤቶች አይደሉም፣ የሄዱባቸው አገሮች አይደሉም፣ የወጣባቸው ወጪ አይደለም። የእግዚአብሔር እጅ ዛሬ ነክታቸው ነው። አሁን ነክታቸው ነው። አሁን የተለቀቀው ቅባት፣ አሁን የተለቀቀው የፈውስ ቅባት ጌታ መንፈስ ቅዱስ በሙላት እየዳሰሰ ስለሆነ በየቤታችሁ ገብቶ ተኝተው ያሉ ህፃናት፣ እያለቀሱ ያሉ ህፃናት፣ እየተሰቃዩ ያሉ ህፃናት፣ በሆስፒታል ያሉ ህፃናት፣ ከ7 ዓመት በታች ያሉ ህፃናት አሁን ፈውስ ሆኗል። አሁን ፈውስ እርግጠኛ ነኝ እዚህ ውስጥ ያላችሁ እናቶች እንዳላችሁ ከ100% በላይ እርግጠኛ ነኝ አላችሁ እዚህ ውስጥ። ዛሬ ፈውስ አድርጋለሁ። ምን ላድርገው? እንዴት ላድርገው? መልሼ አልውጠው አይደል እያላችሁ፣ አልውጠው አይደል እንዴት አደርገዋለሁ እያላችሁ ያላችሁ ልጆቻችሁን እኔ እፈውሳለሁ።
አሜን። ሃሌሉያ።
እግዚአብሔር አምላክ እንደዚህ ብሏል። በጭንገፋ ሁለት ሶስት አራት ጊዜ ያጨናገፋችሁ እናቶች፣ ቅድም ፓስተር ሲለው ነበር። ጭንገፋ መውለድ ያቃታችሁ፣ ረጅም ዓመት ያስቆጠራችሁ፣ ዛሬ እግዚአብሔር ከቸርነቱ የተነሳ ልጅ የሚሰጥበት ቀን ነው። የዛሬ ዓመት በጣም ብዙዎቻችሁ ትመሰክራላችሁ። በጣም ብዙዎቻችሁ ትታቀፋላችሁ። ህፃናት ትታቀፋላችሁ። በምንም ምክንያት ይሁን፣ በምንም ምክንያት ይሁን፣ እኔ እኮ እዚህ ውስጥ ነው ያለሁት፣ የምታወሪው ነገር እንዴት ነው? እኔ እኮ ያለሁት እንደዚህ ነው የምትሉ ሰዎች እና አብርሃምና ሳራ ቤት ገብቶ የዛሬ ዓመት ብለው ቀን የቆረጡ ሶስቱ መላእክቶች ዛሬ በዚህ አሉ። ቀን የቆረጡ 25 ዓመት ጠብቆ ነገር ግን የዛሬ ዓመት ሊሉ የመጡ ሶስት መላእክቶች ነበሩ። የዛሬ ዓመት ሊሉ በ75 ዓመቱ ነግሮት 25 ዓመት ሲጠብቅ ምንም አይነት ቀን አልተቆረጠም ነበር። የሆነ ቀን ግን ሶስት መላእክቶች መጡ። አንዱ እግዚአብሔር ነው ሲያስተምረን ነበረ። እነኛ ሰዎች የመጡት የመጨረሻ ቀን ሊቆርጡ ነው። ምን ሊሉ? የዛሬ ዓመት ሊሉ ነው የመጡት። የጠላለው ዛሬ ነኝ። የዛሬ ዓመት ትታቀፋላችሁ፣ ትታቀፋላችሁ።
አሜን።
በቃ የመጨረሻ በፍጹም አይቻልም፣ አልቆለታል፣ በሆስፒታል በዶክተሮች በምንም ነገር አይቻልም የተባለ፣ የኔ ጉዳይ እኮ በጣም high level ላይ ነው ያላችሁ እግዚአብሔር አስታቅፋቸዋለሁ ይለኝ ነበረ።
አሜን።
አስታቅፋቸዋለሁ፣ አስታቅፋቸዋለሁ፣ አስታቅፋቸዋለሁ።
አሜን። ሃሌሉያ።
ፓስተር ለአንተ ልንገር፣ ሲያትል ላይ በሚደረገው አገልግሎት
ኢየሱስ
እግዚአብሔር እኔ እንደዚህ አይነት የሰንሰለት ውፍረት አይቻላቅም። የሰንሰለት ውፍረት፣ ሰንሰለት እንደዚህ ወፍሮ አይቻላቅም። ያ ሰንሰለት ከእብዶች ላይ ሲገነጠል ነው ያየሁት። ከእብዶች ላይ ተገንጥሎ ሲወድቅ ነው ያየሁት። እግዚአብሔር አምላክ በጣም ብዙ ለሆስፒታል ያስቸገሩ፣ ለተለይ በቃ አለ ለሚባል ሕክምና ያስቸገሩ፣ ቤት ውስጥ በቃ እንዲህ ይሄ የታሰረ ሰንሰለት በቃ ያለባቸው የእውነት እንዲህ አይነት ውፍረት አላየሁም። እግዚአብሔር ከላያቸው ላይ ሲበጣጥሰው አይቻለሁ። በእጅ ሲቆርጠው አይቻለሁ። እብዶች ይፈወሳሉ። የለየላቸው እብዶች ይፈወሳሉ። የለየላቸው እብዶች በቃ ለምንድን ነው፣ ለማን ነው፣ ምንድን ነው የማደርገው ያሉ ምንም አይነት የሕክምና አሁንም ቅድም ሲናገር እንደነበረው መንፈስ ቅዱስ ሕክምና ያልቻላቸው፣ አለ የተባለ ሐኪም ያልቻላቸው፣ አለ የተባለ መድኃኒት ያልቻላቸው ጌታ እግዚአብሔር አምላክ እገለጣለሁ፣ ያንን ሰንሰለት እበጣጥሰዋለሁ።
አሜን።
ጌታ መንፈስ ቅዱስ ሉቃስ 8 ላይ ያለውን 28 ላይ ያሉትን እነኚህ ከመቃብር ስፍራ ወጥተው አገሩን ያስቸገሩ ታስታውስ ከሆነ ልታጠፋን መጣህን ብለው ኢየሱስን ማለት ነው። እንደውም ወደ አሳማዎቹ ክተተን ያሉት ማለት ነው። እንደዛ አይነት አገር ያስቸገሩ፣ ማንም በዛ ምድር እንዲያልፍ የማያስችሉ፣ ያ ምድር እንዳያልፉ የሚገዳደሩ፣ ከመቃብር የሚወጡ ማለት የሚፈሩ የነበሩ እግዚአብሔር ከተማዋን ነፃ እንዳወጣ Christ እዛ ጋር ሄዶ ከተማ ነፃ እንዳወጣ ከተማ ታስታውስ እንደሆነ በቃ ወደ አሳማዎች ውስጥ አስገባን ብለው ለመኑት ይላል። ለምን እንደሆነ ታውቃለህ? Christ የመጣው ለአሳማዎች አይደለም። Christ የመጣው ለሰው ነው። ስለዚህ ምንም ውስጥ ይግቡ፣ ምንም ውስጥ ይግቡ፣ ብቻ ያንን ዋጋ የተከፈለበት ሰው ይልቀቁ። ስለዚህ አሁን ጥያቄው አይደለም ከኔ ደም ካፈሰሱለት ከዛ ውስጥ ብቻ ውጡ ውጡ ብሎ ነፃ የሚያወጣ ከተማን ነፃ የሚያወጣ ቅባት በአንተ ላይ አስቀምጫለሁና ነፃ ይወጣሉ። ከተማን ነፃ የሚያወጣ በይው ነው የሚለኝ። ከተማን ነፃ ትውልዱን አላስወጣ አላስገባ ያለ፣ ትውልዱን ግራ ያጋባ፣ በዛ ምድር ላይ ፍሬ እንዳያፈሩ ያደረገ፣ በዛ ምድር ላይ እንዲጨነግፉ ያደረገ፣ በዛ ምድር ላይ እንዳይሳካላቸው ያደረገ፣ በዛ ምድር ላይ እንዲያብዱ፣ አእምሯቸውን እንዲስቱ፣ የተለያየ ነገር እንዲሆኑ፣ በቃ መኖር እንዲያቅታቸው ያደረገ ከተማዋን ያስቸገረውን ክፉ እገለብጠዋለሁ ብለዋል። አንተ ብቻ ተንቀሳቀስ፣ አብሬ እንቀሳቀሳለሁ፣ ቀድሜ ከተማዋ ላይ እገባለሁ፣ አብሬ እንቀሳቀሳለሁ። እኔ ያንን ከተማ ያስቸገረውን ከስሩ ነቅዬ ገለብጠዋለሁ ብሏል።
አሜን።
ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ሌላው ሰማይ የነበረው አገልጋዮች የሆናችሁም አገልጋዮች ያልሆናችሁም፣ specifically አገልጋዮች የሆናችሁ እያለኝ ነበረ።
አሜን።
ከዛም ደግሞ ያልሆኑትንም ጭምር፣ ቅባቱ የመጣው ለሁሉም ነውና በዝሙት የምትቸገሩ፣ በዝሙት የምትቸገሩ፣ ባል ኖሯችሁ ሌላ ጋር እየሄዳችሁ ያላችሁ፣ ሚስት ኖሯችሁ ሌላ ጋር እየሄዳችሁ ያላችሁ፣ እናንተ ምንም ልታደርጉት የማትችሉት ሆኖባችሁ ግራ እየተጋባችሁ፣ ዛሬ ንስሐ እየገባችሁ ደግማችሁ እየሄዳችሁ፣ ንስሐ እየገባችሁ ደግማችሁ እየሄዳችሁ፣ ከእናንተ ቁጥጥር ውጭ ወጥቶባችሁ የምታደርጉትን ያጣችሁ አገልጋዮች፣ ለማን እነግረዋለሁ ያላችሁ አገልጋዮች ዛሬ ነፃ መውጣት ሆኖላችኋል። ዛሬ ነፃ መውጣት ሆኖላችኋል። አንስቼላችኋለሁ። የሚያሰቃያችሁ አንስቼላችኋለሁ። ከምሕረቴና ከርኅራኄ የተነሳ ይህንን አደርጋለሁ ይላል ጌታ። ከምሕረቴና ከርኅራኄ የተነሳ ይህንን አደርጋለሁ። ሌሎቻችሁ አገልጋዮች ያልሆናችሁ፣ in a sense አሁን በአዲስ ኪዳን ሁላችንም ካህናቶች ነን። ነገር ግን specifically ከሚያገለግሉ ውጪ በየቤቱ ያላችሁ በዝሙት የተቸገራችሁ፣ ይህ ለማን ይነገራል ብላችሁ ቁጭ ብላችሁ ግን እዚህ መጥታችሁ የእግዚአብሔርን ቃል የምትሰሙ፣ ጌታ ሆይ እባክህ ነፃ አውጣኝ የምትሉ፣ እግዚአብሔር አምላክ ከርኅራኄና ከቸርነቴ የተነሳ ከእናንተ ላይ አነሳዋለሁ። እናንተ በፊቴ ሁኑ፣ ጹሙ፣ ጸልዩ፣ በፊቴ ሁኑ፣ ተመለሱ፣ እኔ ግን እረዳችኋለሁ፣ አግዛችኋለሁ ይላል የሰራዊት ጌታ እግዚአብሔር።
አሜን አሜን።
ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሆይ እናመሰግንሃለን። በመካከላችን ስላለ እናመሰግንሃለን። እየዳሰስከን ስለሆነ እንባርክሃለን። ጌታ መንፈስ ቅዱስ ዛሬ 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 በዚች ቀን በጣም ብዙ የጠየቃችሁት፣ ቅድም ፓስተር የጻፉ ሲል ነበረ፣ የጠየቃችኋቸው ጥያቄዎች እንደ እግዚአብሔር ፍቃድና ሀሳብ የሚመለስበት፣ ብዙዎቻችን ወደ እግዚአብሔር ቃል የምንመለስበት፣ ወደ መንፈሱ የምንመለስበት፣ መሰዊያችን የሚታደስበት፣ እግዚአብሔር ርኅራኄን ያደረገበት ቀን ነው ዛሬ። በርኅራኄ በእኛ መካከል እየተመላለሰ ነው። Golden oil አይ ነበረ፣ golden oil አይ ነበረ። በጣም golden የሆነ ነገር በእያንዳንዳችን ላይ እንዲህ እንዲህ ሲያለብሰን አይ ነበረ። እዚህ በሙሉ ባላችሁት ላይ እግዚአብሔር አምላክ ዛሬ ቸርነቴንና ርኅራኄን ፍቅሬን በእናንተ ላይ አሳልፌያለሁኝና የምትጠይቁትን ሁሉ አደራ ዛሬ የውላችሁ አለኝ የምትሉትን ጥያቄ ጠይቁ። አለኝ የምትሉትን ጥያቄ ጠይቁ። በተለይ በተለይ ይላል ጌታ መንፈስ ቅዱስ፣ እኔን የፈለጋችሁ፣ እኔን የሻችሁ፣ እኔ የጠማኋችሁ፣ እኔ የተራብኳችሁ እገኝላችኋለሁ ይላል እግዚአብሔር። እገኝላችኋለሁ፣ እገኝላችኋለሁ። በመገኘት ያስደንቃችኋለሁ፣ በመገኘት ያስገርማችኋለሁ። ከዚች ሌሊት ከዚች ቀን ጀምሮ የነበራችሁ አገልግሎት የነበራችሁ ህብረት እንደ ቀድሞ እንደ ቅድሙ እንኳን አይሆንም ይላል መንፈስ ቅዱስ። እንደ ቅድሙ እንኳን አይሆንም ይላል መንፈስ ቅዱስ። ከአሁኗ ሰዓት ጀምሮ ለውጥ አደርጋለሁ አለኝ ጌታ። ለውጥ አደርጋለሁ አለኝ ጌታ። የብዙዎችን ህይወት ይለውጣል። የብዙዎችን ህይወት ይለውጣል። የብዙዎችን ህይወት እለውጣለሁ ይለኛል ጌታ።
አሜን አሜን።
ተባረክ መንፈስ ቅዱስ።
አሜን።
ተመስገን መንፈስ ቅዱስ። እንባርክሃለን፣ እንወድሃለን። ክብር ሁሉ ላንተ ይሁንልህ። ክብር ሁሉ ላንተ ይሁንልህ። ክብር ሁሉ ላንተ ይሁንልህ። ክብር ሁሉ ላንተ ብቻ ይሁንልህ።
አሜን።
ኢየሱስ ስም አሜን።
አሜን። ሃሌሉያ ሃሌሉያ።